ወዳጄ ውሸት ነው ውሸት አይደለም። ሰው ያመነ የተጠመቀ ይድናል ትላለች።
ዋሽተሃል፣ ዋሽተሃል አንተ አሁን።
ያመነ የተጠመቀ ይድናል አይደል?
ቆይ እሱን የመጽሐፍ ቅዱስን እንመጣለን። ቤተክርስቲያኒቷ እምነቷን ስትገልጥ ግን እሺ ቆይ ቆይ አንዴ ሙለታ፣ ቤተክርስቲያኒቷ እምነቷን ስትገልጥ ድኛለሁ ማለት አትችልም ያለችው የቱ ጋ ነው?
ነው ቤተክርስቲያኒቱ የምትለው ነው የምልህ። ቤተክርስቲያኒቱ የምትለው ግልጽ እኮ ነው። ድኛለሁ። ይኸው አሁን እኮ እንግዲህ ቆይ
ግልጽ እኮ ነው አትበለኝ። ይሄ የአንተ አመለካከት ነው። እኔ ቤተክርስቲያኒቷ እምነቷን ስትገልጥ የቱ ጋ ነው?
ሄኖክ ከየት አምጥቶ ነው ያስተማረው? ዲያቆን ሄኖክ ከየት አምጥቶ ነው ያስተማረው?
ሄኖክ ግለሰብ ነው። እኔ ስለ ግለሰብ መች ጠየቅኩ?
ተሳስቷል።
እኔ ስለ ግለሰብ መች ጠየቅኩ? ስለ ቤተክርስቲያኒቷ ነው የጠየቅኩ።
ተሳስቷል ወይ?
አየህ ሙለታ፣ እሺ በቃ አንዴ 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 በቃ እኔ ልመልስልህ አንዴ እና እንዳትገባብኝ።
ተሳስቷል ወይ? ተሳስቷል በለኝ።
እናንተ ስታስተምሩ ስታስተምሩ ኢዮብ አንድ
የቤተ ክርስቲያን ትምህርት ማለት ዜድ እኔና እሱ አንዴ እንጨርስ ወይስ እሱ አንደበት የለውም ብለህ ነው የምታምነው?
ቆይ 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 አትረብሽ። ለምን እንደሱ ወደ እሱ ታገናኝ?
አንተ ነህ እኮ ገብተህ አሁን እያወራ ያለው፣ እኔና እሱማ እያወራን ልመልስለት ነው።
አታገናኘኝ። እኔ አንተን ልጠይቅ ስለሆነ ነው። እናንተ ቤተ ክርስቲያን ቤተ ክርስቲያናችን ቤተ ክርስቲያናችን እያላችሁ ስለምታስተምሩ ያንን ይዘን
አይ ቆይ ቆይ አንዴ mute አድርገው አንዴ ዜድ ዜድዬ ዜድ
አትበጥብጥ።
እባክህ ዜድ አንዴ ለሙለታ ልመልስለት ወይስ
ቆይ አይ ቆይ አትረብሸን። ቆይ አንድ ጊዜ ኢዮባ አንተ ስትገባ ስትገባ ልትረብሽ ነው የምትገባ።
አንዴ ከሙለታ ጋር እያወራው ነው። አሁን ገብተህ አትረብሸን ስትል ከምርህ ነው?
No፣ ጥሩ ትምህርት እየተማርን ነበረ፣ ረጋ ብለን እየሰማን ነበረ።
ስለዚህ ውሸት እየተማርን ነው ትላለህ እንዴ?
ስለዚህ ስርዓት ይዘህ ቆይ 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 ስርዓት ይዘህ ታወራለህ።
ዜድ አልሰማህም። በነገራችን ላይ ልሰማህ አልችልም።
እኔም አልሰማህማ። ያልተወራውን ነገር አንተም ልታወራ አይገባም።
Okay ፖል ቤትን ማስተካከል ትችላለህ?
እሱማ ያስተካክላል።
ሙለታ የጠየቀኝን መመለስ አለብኝ።
አንተ ግን መጀመሪያ መጀመሪያ ፖል በጣም ምርጥ ጥያቄ ጠይቋል።
ሙለታ የጠየቀኝን መመለስ አለብኝ።
ያንን ጥያቄ ሙለታን አንተ መጠየቅ አትችልም መጠየቅ
ፖል እባክህ ዝም አስብልልኝ ዜድን።
ቆይ ይቅርታ፣ ቆይ አንዴ።
ይኸው ልመልስ ነው ያልኩት። አሁንም ቢሆን ሙለታ ለጠየቀኝ ልመልስ ነው።
አትችልም መጠየቅ አትችልም
አንዴ ዝም በልልኝ።
በጭራሽ።
ቆይ
ውይይቱን
ስለዚህ መልስ አልፈለጋችሁም።
ቆይ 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 እኔ ላውራ፣ ቆይ እኔ ላውራ አንዴ ይቅርታ ሁላችሁም።
ስለዚህ ቤተ ክርስቲያን ላይ ክስ ታቀርባላችሁ እንጂ መልስ አትፈልጉም ማለት ነው።
አውራ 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 አንተ።
ቀጥልሽ።
እሺ እዮባም ዜድ ወንድሜ በጣም በጣም ይቅርታ አድርጉልኝ። ግን እኔ ዋና ዓላማዬ ለመማር ስለሆነ ሌላ ምንም ፕላን ስለሌለን ማለት በፍቅር እንድናወራ ነው ሁላችንም የምፈልገው። ስለዚህ እዮባ ልክ አይደለም ያለው ነገር አለ። እዮባ በተቻለ መጠን አንዱ ነገር ላይ አይደለም የተባላቸው አሁን ይቅርታ ሄጄ ስለነበር ነው ከሙለታ ጋር ያን ነገር አንድ ያወሩና ከዛ በኋላ ወደ ትምህርታችን እንመለሳለን ማለት ነው። ስለዚህ
ለምን አነሳው? ይኸውልህ ለምን እኔ ይሄን እንዳነሳው
በጣም አመሰግናለሁኝ ፖል።
አንድ ጊዜ አንድ አንድ ጊዜ ፖል እድል ይሰጠኛል።
ሙለታ ያለው ላይ እና የጠየቀኝንም ምላሽ ልስጥ በዚሁ።
እሺ ቆይ እዮባዬ እዮባዬ እንዳይረበሽ
አንድ ጊዜ
ዜድ እባክህ ምላሽ ልስጥ።
No የኔን ሀሳብ ሳትሰማ አታወራ።
ቆይ ዜድን ዜድ እሺ ሀሳብ ምንድን ነው?
በመሀል የአንተ ሀሳብ አያስፈልገኝም። እኔ እኮ የምመልሰው የራሴ ቤተክርስቲያንን ነው ያንተን አይደለም።
በቃ የኔን ሀሳብ ሳትሰማ አታወራ። እዮብ አትሰማም፣
ቆይ እዮባዬ
የአንተ ሀሳብ አያስፈልገኝም።
አታወራ።
ምን ሆነ ነው?
የኔን ሀሳብ መናገር እፈልጋለሁ።
Mute አታርጉ።
ለፖል እናገራለሁ።
እሺ ማንም ሰው ኢዮብንም ማንንም ሰው ቆይ እኔ ላስተካክለው።
ለፖል እናገራለሁ።
ማንም ሰው ኢዮብንም ማንንም ሰው mute እንዳታደርጉ ባካችሁ። እኛ በፍቅር ነው የምናወራው፣ ሁላችንም ወንድማማቾች ነን። ስለዚህ ሀሳቡ ላይ ብቻ እናወራና ኢዮባ ትቀጥላለህ፣ ምንም ሆነ ምንም ትቀጥላለህ፣ መልስ ትሰጣለህ፣ ታወራለህ ከሙለታ ጋር። ግን ዜድ ሀሳብ ምንድን ነው? እስኪ አንዴ አጠር አድርገህ ንገረኝ።
Okay፣ ሀሳቤ እኛ ሁል ጊዜ ገብተን ከወንድሞቻችን ከነዮባ ጋር ስናወራ ቤተ ክርስቲያን እንደምታስተምረው ብለው ሰው ድነሃል ወይ ብዬ እኔ አክሊልን ፊት ለፊት ጠይቄው አውቃለሁ። Okay ተጠምቀሃል? አዎ። ማን አምነሃል? አዎ። ተጠምቀሃል? አዎ። ድነሃል ወይ ስንለው ድኛለሁ፣ እድናለሁ፣ እየዳንኩ ነው እድናለሁ ብሎ ነው የመለሰው። ድኛለሁ የሚለውን ትምህርት ለምንድን ነው ድኛለሁ ማትለኝ ታዲያ? ያመነ የተጠመቀ ይድናል። ማርቆስ 16 16 ከኔ ጋር ሁሌ ትከራከራለህ፣ ይድናል ትላለህ። ሁለቱም ፈጽመሃል። እሺ ዛሬ ለአንተ ስል እኔም ተጠምቄያለሁ ብዬ ልመንልህ፣ የተጠመቀ ያመነ ይድናል ብዬ ልመንልህ። ድነሃል ወይ ስለ አይ ቤተ ክርስቲያናችን እንደዚህ አታስተምርም ብሎናል። ስለዚህ አሁን ኢዮባ ጋር መስማት የምፈልገው ከሶታል፣ ወንድማችንን ከሶታል። አይ ቤተ ክርስቲያን ድነሃል ብላ ታስተምራለች ብሎ የሚለን ከሆነ ያንን ያሳየን፣ እኛ ይቅርታ ጠይቀን እንሄዳለን። በቃ ይሄ ነው። አሁን እኔ ከኢዮባ የምፈልገው ድኛለሁ ብሎ የሚናገር አቅም ካለው አሁን እዚህ ቦታ ላይ ይናገር። ሙሌም እኔም ይቅርታ እንጠይቀዋለን። ቤተ ክርስቲያን ብለው ስላስተማሩን እነሱ ቤተ ክርስቲያን ስላሉን ነው እኛ ቤተ ክርስቲያን ብለን የተናገርነው። ስለዚህ እኛ ይቅርታ እንጠይቃለን፣ እነሱም ቤተ ክርስቲያናቸውን ይቅርታ ይጠይቃሉ ማለት ነው። ከእነሱ ስለተማርን ነው ባጭሩ።
እሺ። ስለዚህ ኢዮባ ቀጥል። ኢዮባ ማንም አሁን mic እንዳይከፍት ዜድ አውርቷል። ኢዮባ ደግሞ አሁን ዜድም ያለው ላይ I think አንድ አይነት ስለሆነ ምን ትላለህ?
Okay, thank you። እዚህ ውስጥ ያላችሁ ኦርቶዶክሳውያን እስኪ ድነናል እያላችሁ comment ላይ ያሳውቋቸው፣ ብዙዎች ስላልገባቸው ማለት ነው። ወደ መልሴ ልግባ። አሁን ዜድ መጨረሻ ላይ ካለው ልጀምርና እንደው ማነው አኬን ድናሃለሁ ብዬ ጠይቄው ነበረ። እርሱ ግን ድኛለሁ፣ እየዳንኩ ነው፣ ድናለሁ አለኝና ድኛለሁ አይሉም አለ። እኔ እንዴት እንደምትሰማ ባላቅም ድኛለሁ፣ እየዳንኩ ነው፣ እድናለሁ ማለት ድኛለሁ የሚለውን ያካትታል። የመጀመሪያዋ ቃል ድኛለሁ የምትል ስለሆነች ማለት ነው። እና እሱ ጋር በመሀል እንዳገባ እየመለስኩ ነው። አስተካክሎ መስማት ይፈልጋል። መጽሐፍ ቅዱስ ምን ያስተምረናል? ይኸው የኦርቶዶክሳዊን ትምህርት በደንብ አድርጋችሁ ስሙ። አጠር አድርጌ ነው የምነግራችሁ። ኦርቶዶክሳዊ ድህን ትምህርት የነገረ ድህነት ትምህርት ልክ ጳውሎስ እንደሚለው ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ በጸጋው ድናችኋል፣ ከስራ አይደለም፣ ማንም እንዳይመካ ይላል። ስለዚህ ይኸው ድነናል። ጳውሎስ ግን ድናችኋል ወይም ድነናል ብቻ ሳይሆን ያለው ድህነትን ሂደታዊ አድርጎም ደግሞ ይናገራል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንዲህ አለ፣ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን አለ። ድነን ላለን አይደለም ያለው፣ ለምንድን። አሁን ደግሞ ድህነትን ሂደታዊ ያደረገው ለእኛ የእግዚአብሔር ኃይል ነው አለ። ስለዚህ ድኛለሁ በቃ ብለህ የምታቆምበት ሳይሆን እየዳንኩ ነው ብለህ ወይንም ደግሞ ድህነት ውስጥ መሆንንም ትገልጻለህ። Okay፣ ጳውሎስ እሱን ብቻ ነው ያለው አይደለም። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እንዲህ አለ፣ እርሱም ይህን ከሚያህል ሞት አዳነን። ስለዚህ ኢዮብ ድንሃል በደንብ አዳነን። ከዛስ አዳነን ብቻ ነው የሚለው አይደለም፣ ያድነንም አለ። አያችሁ፣ ምክንያቱም ጌታ ለፍርድ ይመጣል። የማቴዎስ ወንጌል ምዕራፍ 25 ላይ ጌታ ለፍርድ እንደሚመጣ በቀኝና በግራ አህዛብን ወይም ህዝቦችን ሁሉ እንደሚያቆም ይናገራል። ስለዚህ ህዝቦቹን ሁሉ አቁሞ ምን ይሰጣል? ፍርድ። ጌታ ለእያንዳንዱ እንደየስራው ያስረክበዋል። ሮሜ ምዕራፍ 2 ቁጥር 6 ላይ በጥቅስ ነው የምናወራው፣ በመጽሐፍ ቅዱስ ማስረጃነት ማለት ነው። ስለዚህ ጌታ በቀኝና በግራ ያሉትን ምን ይላቸዋል? በግራ ያሉትን እናንተ ርጉማን ከፊቴ ወግዱ ብሎ አለመስራታቸውን ሲነቅፍ፣ በቀኝ ያሉትን ደግሞ እናንተ የአባቴ ብሩካን ብሎ በስራቸው ያመሰግናቸዋል።
በቃ ይበቃናል። አንተ ድነት process ነው ማለት ነው።
ይሄ ኧረ እባክህ ልጨርስ።
ቆይ ዜድዬ ምን መሰለህ?
ድነት process
አዎ እኔም ቁጥሩን ይዣለሁ የጻፍኩት። ዜድዬ የእግዚአብሔርን ቃል እሱም እያነበበው ስለሆነ እያስረዳ ስለሆነ የእሱን እንስማውና አንተ ደግሞ እሱ ካለው ላይ ልክ አይደለም የምትለውን ደግሞ ጊዜ እሰጥሃለሁ፣ መናገር ትችላለህ። ግን ይጨርስና እሱ እዮባዬ በቻልከው መጠን ትንሽ አጠር አድርገውና ከዛ ዜድ ደግሞ ይቀጥላል።
Thank you። እሺ አሳጥረዋለሁ።
በጣም ይቅርታ ዜድዬ።
እሺ አሳጥረዋለሁ፣ በአጭሩ ጨርሳታለኝ። ስለዚህ በነገራችን ላይ እንደው ድኛለሁ እየዳንኩ ነው ድናለሁ የሚለውን እንደ ስህተት አድርጎ ለመጥቀስ የሚሞክር ሰው ካለ የመጀመሪያው ፕሮቴስታንት ውስጥ ካሉ አሁን እንደው አዋቂ ከሚባሉ scholar ይባል አይባል ባላውቅም ብቻ አዋቂ ከሚባሉት መካከል ጳውሎስ ፍቃዱን አሳያችኋለሁ። ትክክለኛው የነገረ ድህነት ትምህርት ድኛለሁ፣ እየዳንኩ ነው፣ እድናለሁ ነው ብሎ የገለጸበትን ማለት ነው። Okay፣ ወደኛው ትምህርት ስንመለስ ድነናል፣ ከሞት አምልጠናል። በጌታ በኢየሱስ ክርስቶስ የመስቀል ስራ አምነን ተጠምቀን ወደ አካሉ ገብተናል። ድህነታችንን እየፈጸምን ደግሞ እንሄዳለን። ጳውሎስ በየዕለቱ የየራሳችንን መዳን መፈጸም እንዳለብን ስለነገረን፣ ከዛስ ማቴዎስ ወንጌል ምዕራፍ 24 ላይ ደግሞ እስከ መጨረሻ የጸና እርሱ ይድናል ይላል። ስለዚህ አምነህ ባለኸው ደግሞ በክርስቶስ አካል ውስጥ በቤተ ክርስቲያን ውስጥ ሆነህ ብትጸና ትድናለህ። ስለዚህ ድኛለሁ፣ እየዳንኩ ነው፣ እድናለሁ እላለሁ። እስካሁን ጥቅስን የጠቀስኩት ይኸው ጨርሻለሁ።
እሺ ተባረክ እዮባዬ፣ በጣም እናመሰግናለን። አክብረም ስለመጣ እናመሰግናለን። ዜድዬም thank you ስለመጣ። Maybe ዜድ ሲሳይ ሙለት አላችሁ ቃሉም አላችሁ ወንጌል አማኝ ስለሆናችሁ አንዳችሁ ተስማምታችሁ ዜድ የሚናገር ካላችሁ ሀሳቡ ላይ የጠቀሳቸው ጥቅስ ላይ process ነው ያለው ላይ አይ እሱ እንደሱ አይደለም የሚለው ላይ ማውራት ትችላላችሁ። ዜድ መጀመሪያ አንተ ማውራት ከፈለክ እድሉን እሰጥሃለሁ ከአንተ ጋር ስለነበር።
እሺ ፖልዬ፣ አይ እኔ ዋና የገባሁት ያው ኢዮብ ሁልጊዜ ሀሳብ ማስቀየር ሀሳቡ እንትኑ ስለሆነ አንተ በጣም ጥሩ ጥያቄ ጠይቃል። እሱን ጥያቄ እንዳትረሳ።
አይሰማኝም።
Okay፣ አይሰማም? አሁን ይሰማሃል?
አዎ።
አይ በጣም ጥሩ ጥያቄ ጠይቀሃል። አንተ የጠየከው ጥያቄ ለሁለቱም ለወንጌላውያኑም ለኦርቶዶክስ ቤተክርስቲያን አማኞችም ለሁለቱም ጥሩ ጥያቄ ጠይቀሃል። በኢየሱስ ክርስቶስ ማመናችሁ የመዳን confidence ሰጥቷችኋል ወይ ብለህ ጠይቀሃል። በጣም ጥሩ ጥያቄ ነው። ይህን ጥያቄ ሁለቱም ወገኖች እንዲይዙ ትፈልጋለሁ። እኔ church እየገባሁ አዎ፣ እኔ church እየገባው ስለሆነ ይሄንን ማድረግ እንዳትረሱ ነው።
ቀጣይ ጠይቃለሁ። አዎ ይሄን
አንደኛው። ሁለተኛው የዮባ አሁን የተናገራቸው ነገሮች ላይ በቃላት መናገር ላይ ማንም እንደ ኦርቶዶክሳውያን ወንድሞቻችን የለም። አሁንም ደግሜ ይሄንን እላለሁ። በቃላት ጊዜ መታችሁ ድነናል ወይ ድናችኋል ወይ ተብላችሁ ስትጠየቁ ይኸው አሁን እንደምትለው መጀመሪያ ድኛለሁ ብለህ ታስቀምጣለህ። ለምን? ከኛ ከወንጌላውያኑ ድኛለሁ ከሚለው ጋራ ተቃርኖ ለመስራት ስለምትፈልጉ ማለት ነው። መጽሐፍ ቅዱሱ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ከሙሴ ጋራ ሙሴ በምድረ በዳ እባብን ከመስቀሉ ጋራ ዮሐንስ አያይዞ ያመነበት ይድን ዘንድ የዘላለም ሕይወት ያገኝ ዘንድ የሰው ልጅ ሊሰቀል ይገባዋል። ሙሴ በምድረ በዳ እባብን እንደሰቀለ ካለ በኋላ በእርሱ የሚያምን የዘላለም ሕይወት አለ።
ኢየሱስ
እሱ ካላመነ ነው። ቁጥር 18 ላይ ስንመለከት ያላመነ ይላል። ያመነ ከፍርድ ነፃ ሆኗል። ያላመነ ግን በልጁ ስላላመነ አሁን ተፈርዶበታል ይላል። ፍርዱ አሁን ከሆነ ድነትም አሁን ነው ማለት ነው። ለምን? ሰውየው አሁን ከሚለው የፍርድ ስርዓት ውስጥ በማመኑ ከወጣ ድነት አግኝቷል ማለት ነው። ይሄ ደግሞ ከስራ ነው ወይ? አይደለም። እኛ ከምናሳየው performance ነው አይደለም። እንዴት ነው? እንዲያው በጸጋው ነው። እንዴት ነው? በሮሜ ምዕራፍ 10 ቁጥር 10 ላይ እንደተጻፈ ሰው በልቡ አምኖ በአፉ መስክሮ ይጸድቃል፣ ይድናል ይላል መጽሐፍ ቅዱስ። ከኛ የሚጠበቀው ማመን ነው። በእምነት ማመን ነው። ያ ደግሞ ምን ያመጣል? የዘላለም ሕይወት ያመጣል። የዘላለም ልጅነትን፣ ዳግም መወለድን፣ አዲስ ሰው መሆንን፣ አዲስ ፍጥረት መሆንን ያመለክታል፣ ያመጣል። ስለዚህ ድነት process አይደለም። ሰው ድኖ መስራት አለበት። Yes። የዳነውን ነገር ማሳየት አለበት። Yes። ህይወቱ የታደሰው ህይወቱ በታደሰበት በዛ መልክ መታየት አለበት። እውነት ነው። በዚህ እንስማማለን። የወንጌል አማኞችን በዚህ እናምናለን። በድህነታችን ላይ ግን ስራችን የሚያመጣው አንድ ነገር የለም። ኦርቶዶክሳውያኑ ስራን አብሮ ስለሚያያይዙት፣ ከድህነት ጋር አብሮ ስለሚያያይዙት እነሱ ድነናል ሲሉ እዛ ጋር stop ማድረግ አለባቸው። ለምን? እርግጠኛ ስለማይሆኑ። ምን ማድረግ ስላለባቸው? ያንን ነገር በስራ ማገዝ ስላለባቸው፣ ደህንነታቸውን በስራቸው አግዘው መግባት ስላለባቸው። ስለዚህ የነሱ ትልቁ እንትን ምንድን ነው? የያዕቆብ መጽሐፍ አጉል ትርጉም ተሰጥቶት ሁልጊዜ as if ያንን ጽድቅ ያደረገ እኔ የትኛው ጽድቅ እንደሆነም አላውቅም። ከክርስቶስ ኢየሱስ ደም ጋር የሚገናኝ፣ ከክርስቶስ ኢየሱስ ደም ጋር የሚወዳደር፣ ከቀራንዮው ስራ ጋር የሚወዳደር፣ ከቤዛነቱ ጋር እኩል ተሰፍቶልን ለእኔና ለእናንተ እኩል ዋጋ ሰጥቶን ወደ ላይ የሚያስገባን ደም የትኛው እንደሆነም አይገባኝ። ማን ነው ስራ የትኛው እንደሆነም አይገባኝም። ግን ምንድን ነው? ስራ ያልሰራ ምን መንግስተ ሰማያትን አያገኝም፣ ድነት የለውም። እዚህ ጋር ድኛለሁ ይላል፣ እዚህ ጋር ደግሞ ስራዬ እንትኔ እንትኔ እየተቆጠረ አልገባም ይላል። አሁንም ደግሜ ልበል፣ ስራ አያስፈልግም ወይ አላልኩም። የድነታችን ማረጋገጫ ስለሆነ ስራችን ነው ግን ያዳነን አይደለም። ስለ ዳንን ነው የምንሰራው። ይሄ ነው ዋናው ነገር እንዲሰመርበት የፈለግኩት ይሄ ነው። ኦርቶዶክሳውያኑ ስራ ከመስራት አንጻር ስለሆነ ድህነትን የሚያዩት፣ እየዳንኩ ነው እድናለሁ የሚሉት ሁለቱን ወሳኝ ድኛለሁ ከሚሉት በኋላ የመጡትን እየዳንኩ ነው እድናለሁ የሚሉትን ሀሳቦች የያዙት ስራ የሚለው ስለሆነ የትኛው ስራ ነው የሚያስገባቸው የሚለውን ከሙሌ ጋራ ቀጥሉ። ተባረኩልኝ።
እሺ ዜድ
የጠቀስከው ጥቅስ ደግመህ እንድታብራራው ለአንተ ነው የምሰጥህ።
አንዴ ላወራው ምላሽ ልስጥ። አይ ቆይ ቆይ ቆይ
ለአንተ ነው የምሰጥህ።
ሙሌ
ቆይ ቆይ በተራ ዜድ ላወራው ምላሽ መስጠት ፈልጋለሁ።
ለአንተ ነው የምሰጥህ።
እዮባ ቆይ
እሱንም አብረህ ትጠቅሳለህ።
አይ ሁለት
እዮባ እሰጥሃለሁ።
አንዴ ይቅርታ፣ ሁላችሁንም በጣም ይቅርታ።
አልችልማ፣ አንድ ሰው እኮ ነኝ።
እዮባ አሁን ዜድ በተናገረው ላይ 30 ሰከንድ እንዳያልፍ፣ ምክንያቱም አካሄድ መኖር ስላለበት ማለት ነው። ቀጣይ በደንብ መስማት በደንብ ማዳመጥ ስለምንፈልግ ማለት ነው። እዮባም
ስለዚህ ምላሽ አትስጥ ነው የምትለኝ?
አይ ትሰጣለህ እኮ፣ ስጥ እኮ ነው፣ ስጥና ከዛ እንዴት እንደምንሄድ እነግርሃለሁ ነው የምልህ። አሁን ስጥ እሱ ያለው ላይ።
Thank you። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። ያዕቆብ ነው ይሄን የሚለው። እምነትን ከስራ ስትለይ ከንቱ ነው ይላል። ከዛስ አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። እና ስራን ዜድ እንደሚያናንቀው አይደለም። እውነት ለመናገር ያዕቆብ ላይ ያለውን ይኸው ምንም እኔ ሳይንሳዊ ማድረግ አይጠበቅብኝም።
እሺ አሁን አዎ ኢዮባዬ
በቀጥታ ነው መጽሐፉ የሚናገረው። ሁለተኛ ነገር ደግሞ ምን አለ? ድኛለሁ የሚሉት ራሱ እንደው ከኛ ጋር እንትን ለማለት ነው አለ። እውነት ለመናገር አሁን የእኛን መዳን የፈለገ ሰው ድኛለሁ ስል ሊደሰት ነው የሚገባው አይደል? ድኛለሁ ስል እሱ ይከፋዋል። እኔ እሱ ለእኔ በጣም ጥያቄ ምልክት ነው።
እሺ እንዲህ እናድርግ ኢዮባ ወንድም ይቅርታ፣ በጣም ምን መሰለህ፣ በጣም ይቅርታ ግን ትኩረታችንን ሁላችንም ይሄ ለሁላችንም ለእኔም ጭምር እኔም ስሳሳት እንዲህ አታርግ ብትሉኝ ታላላቆቼ ናችሁ እሰማችኋለሁ።
እና እሺ
አሁን ግን ለምሳሌ ያዕቆብን ጠቅሳል ኢዮባዬ 2 ደቂቃ 1 ደቂቃ እንይዝና እሱን ታብራራለህ። ከዛ ሙለታ ደግሞ እሱ ላይ no ልክ አይደላችሁም እንዲህ ነው የሚልስ፣ አንተ ደግሞ ኢዮባም ፕሮቴስታንት no እሱ ላይ ልክ አይደላችሁም ብለህ ሀሳብ ሰጥተን በስርዓት ተነጋግረን ብንሄድ ጥሩ ይመስለኛል። ማንንም ሰው ደግሞ እንትን አንበል፣ ሁላችንም እንኳን ባለ ማንንም ሰው ሀሳቡ ላይ እናወራ። ኦርቶዶክስ እንዲህ ታስተምራለች ከሆነ እሷ ሀሳብ ላይ ብናወራ መልካም ነው። ከይህን ከመጀመሪያ በፊት ሲሳይ I think mic ከፍታልና የምትለኝ ነገር ካለ።
በደቂቃ ይሁን ፖል፣ በደቂቃ ይሁን fair ለመሆን ማለት ነው።
አዎ እኮ
Fair ለመሆን በደቂቃ ይሁን፣ ለኢዮብም ደቂቃ ተሰጥቶት ተተምኖ ሁለትም ይሁን ሶስት ሶስት ደቂቃ ብቻ ደቂቃ ይሰጠንና ሀሳባችን እናቀርባለን።
ልክ ነው።
ከዛ ጥያቄ መጠየቅ ባለብን ሰዓት ደግሞ እንጠይቃለን። መጀመሪያ እሱ በፈለገው reflect ያደርጋል መዳን ምን በተመለከተ፣ እኔም መዳን በተመለከተ ወይ ደግሞ አንድ ጥቅስ ላይ ከሆነም እዛ ጥቅስ ላይም ልናወራ እንችላለን። መዳን በተመለከተ እኔም reflect አደርጋለሁ፣ ኢዮብም ያደርጋል። ከዛ ጥያቄ ይኖረዋል፣ እኔም ጠይቃለሁ። ከዛ አጠቃለን እንጨርሳለን። እንደዛ ይሻላል አይሻልም? ኢዮባ?
ይቻላል። ግን ያው እንግዲህ እኔ ትምህርት ላይ በጣም ያው ብዙም ባልሆን መጠንቀቅ ፈልጋለሁና የሙለታ እምነት እና እዚህ ጋር ያላችሁ እምነት አንድ ነው።
እሱን
ነገረ ድህነት ላይ
እሱን ተወው።
አያገባህም። እሱን ምንም አያገባህም።
አሁን እኔ አንተን አውራ።
እንዴ አያገባህም። ምን አመጣው ልወያይ።
ፖልዬ
እያወራን ያለ ነው ከአንተ ጋር ነው፣ ኦርቶዶክሳውያን ጋር ነው። ስለሌላው አይመለከትም።
አሁን ለምሳሌ ሙሌ ሁለታችሁ እያወራችሁ ነው።
እኛ ነገረ ድነት ላይ
ቆይ ቆይ
ዜድም እያወራ ነው፣ አንተም እያወራ ነው።
አይ አንድ አንድ
እሱ እሱ አያገባህም።
ኢዮባዬ ይኸው እኔ ገባሁ። ይቅርታ ይቅርታ።
እ?
ኢዮባ
ላውራ እኮ
መወያየት አልፈለክም?
አያገባህም አትበለኝ።
ኢዮብ
ቆይ
አረ ፈልጌ ያለው
መወያየት አልፈለክም?
ቆይ እኔ አስተካክሏለሁ።
ስለዚህ ተወያያ።
ቆይ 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 ሙሌ
ሌላ ጸብ ዘራለሁ ብለህ ከሆነ አንተ
ፖልዬ
ችግር የለውም።
እንዴ እምነት ምንድን ነው ማለት ጸብ ነው ያለህ ማን ነው?
በምትለኩሰው እሳት የሚያያዝ ሰው የለም።
ቆይ አንዴ ኢዮባዬ
አይ ሙለታ የሚያምነው ምናምን ለእኔ ተወኝና ሀሳቡ ላይ ብቻ reflect አድርግ። ሀሳቡ ላይ ስንት ስንት ደቂቃ እንያዝ፣ በዛ ላይ ምን እናርግ፣ እንወያይ፣ በጨዋ ደንብ ማለት ነው።
እሺ
ግን ሙለታ እንትን ነው።
በኢየሱስ የዓለም አዳኝነት እኮ አታምንም።
ቆይ
እኔ አሁን ከሌሎቹ ጋር ባወራ ይሻለኛል እኮ ሙሌ።
ቆይ አንዴ አንዴ እባካችሁን ይቅርታ እባካችሁ እኔ አሁን እዚህ ጋር ቃሉ ላይ ፍቻችሁን ምን ትላላችሁ የሚለውን እሱ ላይ ነው መማር የፈለግነው። እኔ የሆነ ያለኝን እይታ ምናምን አለ። እኔ የምትነግሩንን ቃል ለመማር ለመስማት ቃሉ ላይ focus አድርገን ማለት ሌላ ቦታ ምናልባት maybe ስትገናኙ ስለ እንደዚህ አይነት ነገር መወያየት ትችላላችሁ። እኔ ጋር ግን እባካችሁን ትምህርቱን ስለሆነ የምንፈልገው ትምህርቱ ላይ አሁን ለምሳሌ ኢዮባ ያዕቆብን ጠቅሳል። እሷን 2 ደቂቃ ሰጥህና ያንተ ትፈታል፣ ሙለታም ይፈታል። ከዛ በኋላ አንዳንድ ጥያቄ እንጠያየቅ ከተባለች ትጠይቅና ትመልሳል። ከዛ በኋላ በቃ በሰላም በፍቅር እንትን ማለት እንችላልና ይሄ
ፖሊ አንተ እኮ ጥሩ እኮ ነው። እኔ እኮ ሀሳብን እኮ ተረድቻለሁም አከብራለሁ። ግን ለምሳሌ አንተ እንዴት ትድናለህ ብዬ ብልህ አምኜ ትላለህ። ሙለታ ግን ማመን ራሱ ቅድመ ውሳኔ ነው የሚለው፣ ተወስኖብህ ነው የምታምነው ነው የሚለውና
አይመለከትህም። እሱ ተወያይ፣ መወያየት ካለብህ ተወያይ። አንተ አይደለህም መርጠህ እንትን የምትለው። ከኔ ጋር መወያየት ከፈለክ ተወያይ፣ ካልፈለክ ግን ያው እንግዲህ እኛ እንዲሁም እንደናንተ አለንም አክብረን ነው የምናወራችሁ። አንተ እንዴት ውሻ አድርገህ እንዳስወጣኝ ከቤታችሁ ታውቃለህ።
ከኔ በላይ ማናክብሩ። እሺ እንቀጥል ቀጥል። ለማንኛውም
ስለዚህ አሁን ስንት ስንት ደቂቃ እናውራ?
እሺ አሁን እኔ ይኸው
ካወራን በኋላ ጥያቄ መጠያየቅ እንችላለን።
እኔ መጀመሪያ የምፈልገው ሙሌዬ ቆይ ዮባዬ አሁን ያዕቆብን የጠቀሳችሁታል እሱ ቃል ላይ እሺ እሺ እሺ
ግን ቆይ ያዕቆብ ጋር ከመሄዳችን በፊት ይቅርታ ፖል sorry ሙለታ አሁን አንደኛ ሚካኤል ያለው የቅድሙ መልሳችሁታል። እኛ ነገረ ድህነት ላይ የተለየ ኢዮብ sorry፣ የተለየ ነገር ያለው የለውም።
ኢዮብ
ሙለታ ግን አሁን የሚያነሳቸው ነገሮች contextual ይዘቱና biblical background ኡ ስለ ድነት የሚያወራው አይደለም። አንድ ጥቅስ ማለት የሆነች ቦታ ላይ ነጥለህ የምታወጣው ነገር አይደለም። ኢዮባ አንተም አስተውለህ ብትጠቀም more ትምህርት ላይ እጠነቀቃለሁ ስትል ገርሞኛል። ምናልባት እኔ ቀጥዬ በተራዬ አውራ ይሆናል። ስለዚህ ሙለታ more of ግን focus አድርገህ ከኋላ ያሉ ወደ 500 የሚጠጋ ሰው ውጭ ያለ ዝም አለን በቅንነት እናየው ዘንድ contextual ይዘቱን መሬት ብታስረግጥልን ቀጥዬ እኔ እስካወራም ድረስ አሁን አንተ ከንቱ ሰው የሚለው የያዕቆብ መልእክት እንዴት ሆኖ ወደ ድነት እንደመጣ እኔ ከሱ ልማር ወዳለሁ። Bible ታውቃለህ፣ የሚያውኳችሁ ይቆረጡ ስል አንገት እያለ አይደለም። ይቅርታ እንግዲህ ካነሳን አይቀር በደረጃችን ማውራት ስላለብን የሚያውኳችሁ ይቆረጡ የሚለውን እኔ ላይ ትጠቀም ትችላለህ አንተ ምናልባት በዚህ ይዘት። ስለዚህ shame የሆኑ ቃላቶች አሉ። የሚያውካችሁ ይቆረጡ እያለ ያለው ስለ ግርዛት እንጂ ስለ አንገት አይደለም። እባክህን ውለታ በዚህ contextual ነገር ብትሰራው፣ ካልሆነ contextual ነገሩን እኔ እንድሰራው እድል ትሰጠኛለህ። አመሰግናለሁ።
ሲስ እንደው በዚህ ላይ ያክል ሀሳብ ካለ ራስህ ብትቀጥል አይሻልም?
ቆይ
እንደው አሁን ምን ብለህ ተናግረሃል? እንደው በድህነት ላይ ልዩነት እንኳን የለንም አልክና አሁን የራስህንም ትምህርት አለማወቅ ይሆናል እንጂ
No, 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 ቆይ ቆይ ኢዮብ ኢዮብ አይ ሲሳይ መሀል ላይ መግባት አልነበረበትም።
ቆይ ይቅርታ
እኔ እዚህ ጋር ያሉትን ሁሉ
ኢዮብ
ኢዮባ የኔ ጥፋት
የተለያየ ትምህርት አሳይች
ኢዮባይ ይቅርታ፣ የኔ ጥፋት እ
Mute ማድረግ ጀመራችሁ።
እባካችሁን moderator I think ሁሉንም ወይ እንትን ልበል mute አታርጉ።
ሲሳይ ካወራ በኋላ እኮ ለሲሳይ እኮ ነው ምላሽ የሰጠሁት።
እኔ እነግረዋለሁ።
እኔ እኮ እሱ ልክ ሲያወራ
አዎ እኮ
ሲሳይን ተወውና ኢዮብ እኔ እናንተ እንወያይ።
ዝም ትሉና ሳዳምጥ ቆይቼ ቆይ አንዴ ሙሌ ሙሌ አንዴ ቆይ
ውይይቱን ለምን የፈራው? ሲሳይ ተወው፣ ሲሳይ አትግባ በእናትህ።
አላወራሁም።
ቆይ ሲሳይ
ሙሌ አንዴ ቆይ ኧረ አንዴ ቆይ ቆይ አንዴ
አስተካክሏለሁ። ሲስ
ሲሳይ ቆይ በቃ እሺ ቆይ እኛ እናውራና
እሺ አንዴ ቆይ ስማኝ ሙሌ አንዴ ስማኝ።
አዎ
እኔ
ደቂቃ ይሰጠንና እናውራ።
እኮ እሺ
ለምንድን የፈራው አንተ?
ሙሌ ቆይ እኔ አስተካክለዋለሁ።
እሺ ያልኩህ እኮ
ሙሌ እሺ
በቃ
እንዴ ምን ሆነህ ነው? እሺ እኮ ነው ያልኩህ።
አዎ ኢዮባ
ደቂቃ ይወሰንና ወደ ውይይቱ እንግባ።
ሲሳይ ሲያወራ ዝም ብዬ ሳዳምጥ ነበር።
በቃ
ሙለታም ሲያወራ አልገባውም በመሃል። ልክ ግን የማውራት ሲጀምር mute ታደርጉኛላችሁ፣ ሁላችሁም mic ትከፍታላችሁ።
እሺ ልክ ነው። እሺ አዳምጡኝ።
ያ መሆን የለበትም።
ኢዮባ አዎ ኢዮባ 30 ሰከንድ ሰጠሃለሁ። ሲሳይ ስላወራ ሲሳይ ያወራው ላይ fair እንዲሆን 30 ሰከንድ ታወራና ከዛ ወደ ትምህርቱ እንገባለን።
30 ሰከንድም አልፈጅ። Thank you በጣም ፖል። በቃ አሁን ያወራው ልዩነት የለንም ያለው ትምህርቱን ስለማያውቅ ነው። በደንብ አድርጎ ልዩነት አለ። እዚሁ ጋርም ጠቅሼዋለሁ። ሁለተኛ የያዕቆብ መልእክት ላይ እንደው እንዴት ሆኖ አለ ለእሱ ትምህርት ስላልተመቸው ሉተር እንዳለው ገለባ መልእክት ለማለት ካልፈለገ በቀር መልእክቱ በጣም ግልጽ ነው። ጨርሻለሁ።
እሺ፣ አንዴ አንዴ አካሄድ እባካችሁ እባካችሁ።
ይቅርታ ይቅርታ፣ እኔ ያልኩት ከሙለታ ጋር እንጂ ከኢዮብ ጋር አይደለም። የድነት ልዩነት የለኝም ያልኩት ቅድም ያነሳ
አንዴ ሲስዬ ሲስዬ ሲስዬ
ጋር ነው ያልኩ።
እሺ እባካችሁን ማለት
አንድ ጊዜ ሲስ ሁለቱ ይጨርሱ።
አዎ ትቀጥላለህ።
ፖልዬ ፖልዬ ምን አድርግ መሰለህ እንትን አሁን ኢዮብን እኔ ኢዮብንም ሙሌንም መጠየቅ የምፈልገው
አዎ
ዜድ አትጠይቀንም።
በያዕቆብ መልእክት ላይ ጊዜ
እኛ ራሳችን ልንወያይ ስለሆነ ያንተን ጥያቄ አናስተናግድም።
አንድ ጊዜ please፣ አትረብሽ አትረብሽ ኢዮብ please
አይ no no ልንወያይ ነው እድል የተሰጠን እንጂ ያንተን ጥያቄ እንድናስተናግድ አይደለም።
ቆይ ዜድዬ ተረድቻለሁ። ቆይ
ወይ ራስን ችለህ ተወያይ፣ ወይ ደግሞ mute አድርገህ አዳምጥ።
አትረብሽ። ይኸውልህ ይሄ የወንጌላውያን ቤት ነው። አትረብሽ አትረብሽ
የአንተ ቤት ስለሆነ እንደፈለግክ ትሆናለህ ማለት አይደለም። አቅሙ ካለ ግባ ተወያይ፣ ያለበለዚያ ቁጭ በል።
ቆይ
አትረብሽ። እኔ ቁጭ ብዬ ይኸውልህ ይኸው ላሳየህ፣ በር የ church በር ላይ ቁጭ ብዬ ነው እያወራሁ ያለሁት። ልገባ ብዬ ያንተ እንትን ስለያዘኝ በቃ በቃ
ያ የኔ ቢዝነስ አይደለም። ከፈለክ ግባ፣ ከፈለክ ተመለስ። ውይይቱ ላይ ነው እኔ ትኩረት ማድረገው።
Church ላይ ሆኜ ነው እንትን መግቢያ ላይ ቁጭ ብዬ
አይ እሱ እኮ አይመለከተኝም bro፣ እኔ
በቃ
ዜዲ
የሚመለከተኝ ውይይቱ ነው። አሁን
ቆይ
በቃ
ወይ ተወያይ ወይ ዝም በል።
እባካችሁን ታናሻችሁ ሆን ማን ይቅርታ
ውይይቱ ወደ ውይይቱ እንሂድ። ሌላ ምክንያት እንዳይፈጠር ሌላ ምክንያት እንዳይፈጠር
አንዴ እባካችሁ
ያ
ወደ ውይይቱ እንሂድ።
አዎ እኔን ስሙኝ ከቻላችሁ ማለት ከእናንተ የተሻለ ሆኜ አይደለም፣ ግን ቢያንስ host ስለሆንኩ አክብራችሁኝ ሳይሆን just ዝም ብላችሁ አካሄዱን ማለት ለመማርም ለራሴም ለሌላም ሰው እንዲማር ስለሆነ እባካችሁን በፍቅር እንድንወያይ አንዳንዴ ብትሰሙኝ ደስ ይለኛል።
ጥሩ ጥሩ ሙሌ እንግባ።
ማለት በቃ ወደ ሀሳቡ እንግባና በአጠቃላይ የምነግራችሁ ማንንም ሰው ስም አንጥራ፣ ማንንም አንንቀፍ። ትምህርቱ ላይ ብቻ ደስ የሚል አሁን እዮባ አወራ፣ ከዛ ሙለታም አሁን ደግሞ ያወራል ቃሉ ላይ፣ ዜድም ቅድም ቃሉ ላይ እንዳወራኸው እንደዛ ደስ የሚል ቃሉ ላይ ብቻ እናወራ። ከዛ ግዴታ መስማማት የለብንም። ሀሳባችሁን ታቀረ ጥያቄ ደግሞ ትጠያየቃላችሁ። እንዲህ ብለህ ነበር ብላችሁ መጠያየቂያ ጊዜ እሰጣችኋለሁ። ስለዚህ ጊዜ አንፍጅ። አሁን 2 ደቂቃ ያዕቆብ ላይ ነው እኔ ጥያቄ የተፈጠረብኝና ያ ከድህነት ጋር ስለሚገናኛል ብለናል ኢዮባ። So እሱ ላይ 2 ደቂቃ ሰጠና ታብራራለህ። ከዛ ሙለታ ደግሞ እሱ ላይ 2 ደቂቃ ሰጠሃለሁ። ከዛ አንዳንድ ጥያቄ ትጠያየቃላችሁ ማለት ነው። ከዛ ትመልሳላችሁ። ጥያቄው እኔ ስትጠይቁ ከገባኝ ጥያቄው point ኡ ላይ ካልተመለሰልኝ እኔ ልጠይቅ እችላለሁ።
ፖልዬ እንደዚህ ብናደርግ ይሻላል።
አቤት።
የመዳን መንገድ የሚለውን እሱ እኔ ያዕቆብ ላይም እናነሳለን። የመዳን መንገድ ሲባል ያዕቆብ ያነሳል፣ ኢዮብም ግን ሳናጥር ከፈለገ በዛም እንወያያለን። ግን የመዳን መንገድ ሰው እንዴት ይድናል የሚለው ላይ እናውራና ደቂቃ እችን ሁለት ሁለት ደቂቃ አውርተን ወደዛኛው እንግባ።
አዎ፣ በየተራ እያንዳንዱ ብናወራበት ይሻላል። 1 ደቂቃ የሚሆን ካላችሁ ይቻላል። ከበዛ
ይቻላል፣ ይቻላል። በቃ ኢዮብ ሀሳብ
1 ደቂቃ 2 ደቂቃ ኢዮብና ሙለታ ተስማሙ።
ሀሳብ ይስጥበት ኢዮብ።
ኢዮባ ምን ትላለህ? 2 ደቂቃ 1 ደቂቃ ይበቃል።
ይመቸኛል።
እሺ። ስለዚህ በደንብ ሀሳብ maybe ከጨረሳችሁ ማቆም ስለምን 2 ደቂቃ ላድርገውና ኢዮባዬ ቀጥል።
Okay፣ እኔ ልቀጥል። ጥሩ እሺ። እንግዲህ ከቁጥር 14 ላይ ምን ይላል መሰላችሁ? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ስለዚህ የሚያወራው ስለምንድን ነው? ስለ ድህነት ነው። እምነትን ለድህነት ብሎ ፕሮቴስታንቶች እንደሚጠቅሱ ታውቃላችሁ። መጽሐፍ ቅዱስም ይጠቅሰዋል። እምነት ላይ ግን ብዙ ብቻ የሚልን ከተው doctrine ሰርተዋል። ስለዚህ እምነትን ለድህነት ካልክ ቀጥሎ የተጠቀሰው አይ እሱ ግን ለድህነት አይደለም ልትል አትችልም። ለምን ሲባል መጽሐፍ ቅዱስ ላይ እንደፈለገ መዘህ የምትፈልገውን ትተህ አይነት ፍቺ መጽሐፉም አይፈቅድልህም። እንዲህ አይነት ፍቺም በቤተ ክርስቲያን ታሪክ የለም ማለት ነው። So የግል መፍታት መጽሐፍ ቅዱሳዊም አይደለም እንደ ግልህ የሚል ነገር። ስለዚህ ምን ይላል? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው የሞተ ነው። ከዛን ዝቅ ይላል። ደቂቃው አጭር ስለሆነች ወደታች ልውረድና አንድ ነገር ላሳያችሁ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። ስለዚህ እምነትህ መልካም ነው። በነገራችን ላይ እምነት አያድንም አላልንም። እምነት ብቻ ብሎ በብቻ ማጠር ነው ስህተት ብለን የምንለው። Okay፣ አጋንንት ያምናል፣ አንተም ታምናለህ፣ ያው ነው፣ ጥሩ ነው። ግን ከአጋንንት የምትለየው በምንድን ነው? እምነት ብቻ ካልክ በምን ትለያለህ? በምንም። መጽሐፍ ቅዱስ ግን ሰው ከአጋንንት መለየት እንዳለበት ሲያስተምር ምን አለ መሰላችሁ? አንተ ከንቱ ሰው ይላል። ከንቱ ብሎ ነው የሚወቅሰው። በነገራችን ላይ ምግባር ላይ ወይም ስራ ላይ የሚወላውልን ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? የሞተ ነገር ሊያድን አይችልም። አብሮ ሙት ነው የሚያደርገው ወይም በድን ነው የሚያደርገው። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? ትመለከታለህን? ስለዚህ እምነትና ስራ አብሮ ይደረጋል። እኛም እንደዛ እናምናለን። ቁጥር 24 እንዲህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነትና ብቻ የተያዙት እዚህ ጋር ነው። እዚህም ጋር ግን ፕሮቴስታንታዊ ትምህርትን አፍርሶ ነው የሚጀምረው። ምን ብሎ? እምነት ብቻ ሳይሆን ይላል በስራ እንዲጸድቅ ታያላችሁ።
እሺ ሙለታ ወንድሜ ቀጥል። አሁን ደግሞ አንተ ጀምር በለኝ ስትዘጋጅ።
Okay፣ ጀምረው። Okay፣ ምንድን ነው የሚለው የያዕቆብ መልእክት ላይ? ግልጽ የሆነ ነገር ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱ ሊያድነው ይችላልን? ወንድሙ ወይም እህቱ ራቁታቸው ቢሆኑ ይላል። አሁን ከምን ጋር ነው እያገናኘ ያለው? Okay፣ ምንድን ነው እያለ ያለው? ወንድሙ ወይም እህቱ ራቁታቸው ቢሆኑ ይላል። የዕለት ምግብ ግን ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልግን ባትሰጧቸው ምን ይጠቅማቸዋል አለ። Mood ብትይዝ ማለት ነው። ለምሳሌ ተርበዋል፣ እሳት ሙቅ ጥገብ። ሰው እሳት ሙቆ ሊጠግብ አይችልም። እሳት ሙቅ ጥገብም ቢላቸው ለሰውነት የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። ስለዚህ እምነት እዚህ ጋር ያዕቆብ እያወራ ያለው ስለምንድን ነው ከተባለ ግልጽ በሆነ መንገድ አንድ ሰው ሕያው የሆነ እምነት ያለው እንደሆነ ያፈራል፣ የሞተ እምነት ያለው እንደሆነ አያፈራም።
ምን ሊል ይችላል? በወንድሞቹ ላይ mood ሊይዝ ይችላል። ምን ሊል ማለት ነው? በቃ እሳት ሂዱ፣ እሳት ሙቁ፣ ጥገቡ ብሎ mood ይይዛል። ይህንን ደግሞ መጽሐፍ ቅዱስ በአንደኛ ዮሐንስ ላይ በግልጽ ቦታ እንደዚህ ብሎ አስቀምጧል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ጀምሮ የእግዚአብሔር ልጆችና የዲያብሎስ ልጆች የሆኑ በዚህ ይታወቃሉ አለ። ስለዚህ የእግዚአብሔር ልጅ የሆነ ኃጢአት አያደርግም፣ ኃጢአት ሊያደርግ አይችልም። ዘሩ በእርሱ ውስጥ ይኖራልና ከእግዚአብሔር ስለተወለደ ኃጢአት ሊያደርግ አይችልም አለ። ስለምን ኃጢአት ነው የሚያወራው ግን ስንል ጽድቅን የማያደርግ ወንድሙን የሚጠላ ነፍሰ ገዳይ ነው አለ። ስለዚህ ወንድሞችን ስለ መውደድ ሲያስተምር ወንድሞችን ውደዱ አለና ደቂቃ ስለሌለኝ በመጨረሻ ግን ቁጥር 17 አካባቢ ከ15 ጀምሮ የዚህ ዓለም ገንዘብ ያለው ወንድሙን አጥቶ ግን ያራራለት ምን ሊጠቅመው ይችላል? ምን ሊጠቅመው ይችላል አለ። ስለዚህ የዚህ ዓለም ገንዘብ የእግዚአብሔር ፍቅር በእርሱ እንዴት ይኖራል ነው የሚለው። ስለዚህ እግዚአብሔር ፍቅር በእርሱ የለም። ፍቅር ወንድምህን መጥላት እግዚአብሔራዊ ባህሪ አይደለም። ስለዚህ አንተ እግዚአብሔራዊ ባህሪ ካለ ከእግዚአብሔር ከተወለድክ ወንድምህን መውደድ ትችላለህ ለማለት ነው። ያው ደቂቃ ስለጨረስኩ ምንም
እሺ፣ አሁን ጥያቄ ነው ፊት የምትሰጡኝ ለእነሱ ስጧቸው። እነሱ ለአገልጋዮች እኔ ምንም እየሰራሁ ስላልሆነ ለእነሱ ስጧቸው። ስለሰጣችሁኝ ግን አመሰግናለሁ። መልሼ ለእነሱ ስለምሰጥ ማለት ነው። ተባረኩ። አሁን ኢዮባ አንድ ጥያቄ ትጠይቃለህ ሙለታን ማለት ነው። ከዛ በአንድ ደቂቃ ውስጥ ይመልስልሃል። Specific አድርገህ ትጠይቀዋለህ። ካቀረብከው ላይ እዚህ ጋር ልክ አይደለህም ወይ ደግሞ ከተናገረው ላይ ማትስማማው ካለ ወይም ከተናገረው ላይ ልክ አይደለም ብለህ የምታስበው ነገር ካለ መጠየቅ ትችላለህ። አንድ ደቂቃ አለ፣ ጠይቅና።
Okay፣ ቁጥር 14 ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱ ለድህነት ነው ሙለታ?
ያወራ ያለው ስለ ሞተ እምነት እንጂ ስራ ስለሌለው እምነት እንጂ አጠቃላይ በክርስቶስ ኢየሱስ ስለማመን አይደለም እያወራ ያለው፣ ሕያው ስለሆነና ስለሞተ እምነት።
ስለዚህ እምነቱ የድህነት ነው ወይ ነው ጥያቄ ግን።
እኮ እያወራ ያለው ስለ ሞተ እና ስለ ሕያው እምነት ነው። እምነት ኑሮት ስራ የሌለው በራሱ እምነቱ ምንድን ነው? ሙት ነው ነው እያለ ያለው።
የእኔ ጥያቄ እሱ አይደለም ሙለታ።
ስለዚህ ሙት የሆነ እምነት አይጠቅመውም ነው።
እምነቱ የድህነትን የሚመለከት ነው ወይ? ስለ ድህነት ነው ወይ እምነቱ?
No አላለም። እንደዛ አይደለም እያለ ያለው።
Okay፣ ታዲያ ምንድን ነው የሚያምነው?
እኮ ስማኛ፣ የሚያምነው አሁን ምንድን ነው የሚለው? አንድ ሰው እምነት ቢኖረው ነገር ግን እምነቱ ሕያው ባይሆን ሙት ቢሆን፣ እምነት አለኝ ይላል በአፉ፣ ግን እምነቱ ሕያው ባይሆን ምንም አይጠቅመውም።
እምነቱ ለድህነት ነው ወይ ነው የኔ ጥያቄ። ከስራ የተነጠለ አልተነጠለ አይደለም። የኔ ጥያቄ እምነቱ ለድህነት ነው ወይስ አይደለም?
በክርስቶስ ኢየሱስ ማመን ስለ ድህነት ነው፣ የድህነት ነው።
Okay፣ በጣም ጥሩ። ክፍሉ ስለ ድህነት አያወራም ሲባል ስለነበረ ቅድም thank you ተመልሶልኛል። ከዛ ቁጥር ቀጥሎ ምን ይላል? ከስራ ከተለየ ግን የሞተ ነው ይላል።
ከስራ የተለየ እምነት በራሱ የሞተ ነው ነው። ከስራ የተለየ እምነት ነው የሞተ የሚሆነው። ምክንያቱም እምነት
የድህነት የሆነው እምነት በስራ እንዴት ሊመዘን ይችላል?
አዎ thank you። አሁን አንድ እምነት የሞተ ከሆነ ስራ ሊያፈራ አይችልም። ህያው ከሆነ ግን ያፈራል። በምንድን ነው የሚታወቀው? ግን በስራው ነው የሚታወቀው ነው ሙትና ህያው መሆኑ።
ስለዚህ አይለያይም ማለት ነው ለድህነት እምነትና ስራ።
አይ ይለያያል እንጂ ያመነ ሰው እምነቱ ህያው የሆነ ሰው
እንዴ አይሰራም አልከኝ እኮ ከተለያየ።
አይሰራም አይደለም ያልኩ።
እሺ።
Okay፣ ሰዓቱ አልቋል። ስለዚህ አሁን ደግሞ ሙለታ አሁን በነበረውም ከሄዳችሁ ጥሩ ነው። አንድ ደቂቃ እሰጥሃለሁ። ከዛ ትጠይቀዋለህ። ለኢዮባ ከጠየቅከው በኋላ ይዛል ጠይቀው።
እሺ ኢዮብ ወንድሜ፣ የሞተ እምነት ነው ፍሬ የማያፈራው ወይስ ፍሬ ያላፈራ እምነት ነው የሚሞተው?
ያላፈራ ይሞታል፣ ወይም የማያፈራ ሲጀምር ይሞታል። የማያፈራ የሞተ ነው።
የማያፈራ ማለት ለምሳሌ ዛሬ ካላፈራ ዛሬ ይሞታል ማለት ነው።
የማያፈራ እምነት የሞተ ነው። እምነትና ስራ አይነጣጠሉም ይላል። ቁጥር ስንት ላይ መሰለ?
እኮ ጥያቄ እየጠየኩ ያለሁት የሞተ ነው የማያፈራው ወይስ
ቁጥር 22 ላይ እንዲህ ይላል። ይኸው ልመልስልህ። ቁጥር 22 ላይ እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይላል። ስለዚህ እምነትና ስራ አይነጣጠሉ። እምነት ራሱ በስራ ይገለጣል።
እሺ Thank you።
ያለ ስራ የሆነ እምነት ደግሞ የሞተ ነው።
መጨረሻ እሺ thank you። መጨረሻ ላይ አብርሃም በስራ ጸድቋል ብሎ እዚህ ይላል እና አብርሃም ዘፍጥረት ምዕራፍ 22 ነው እንግዲህ መሰዊያ ልጁን በመሰዊያ ያቀረበው። ከዛ በፊት የጸደቀ ነበር አልነበረም?
በስራ እምነት ምንድን ነው? በስራ እንደተፈጸመ ትመለከታለህን ነው የሚለው። ስለዚህ እምነቱን ከስራ ጋር አድርጎ ነው የጸደቀው።
ከዛ በፊት ጸድቋል አልጸደቀም ነው ጥያቄ ነው። ልጁን በመሰዊያ ከማቅረብ በፊት የጸደቀ ነበር አልነበረም?
ይኸው ልመልስልህ።
ያዕቆብ ላይ እንደመሆናችን መጠን በደንብ አድርጎ ይመልሰዋል። እንዲህ ይላል፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ስለዚህ አመነ፣ በስራ ደግሞ እምነቱን ገለጸ። ስለዚህ በስራ ጸደቀ ተብሎ ተነገረለት።
ከዛ በፊት የጸደቀ አልነበረም ወይ? ኢዮብዬ፣ ከዛ በፊት የጸደቀ ነበር አልነበረም? ከዘፍጥረት ምዕራፍ 22 በፊት ልጁን ከማቅረቡ በፊት ጻድቅ ነበር አልነበረም?
ፍጻሜ ያገኘው በስራ ነው ነው የሚለው መጽሐፍ።
ግን ከዛ በፊት ጻድቅ ነበር አልነበረም?
ሙሌ።
ከዛ በፊት ጻድቅ ነበር አልነበረም?
ፍጻሜ ያገኘው በስራ ነው አለኝ። እኔ እሱን አመንኩ።
ከማቅረቡ በፊት ጻድቅ ነበር አልነበረም?
እንደዛ ከማቅረቡ በፊት ተብሎ አልተጻፈም።
አልተጻፈም። ከዛ በፊት ጻድቅ እንደነበረ እሺ።
ሰዓት አልቋል። ለማንኛውም
ያው ቆይ ስላችሁ አልሰማችሁኝም።
ችግር የለውም። አይ ችግር የለውም።
እሺ፣ አሁን ማለት ከተስማማችሁ maybe እዚህ ውስጥ ሌላ ኦርቶዶክስ አለ?
አንዳንድ ጥያቄ እንድገም።
ይቻላል። ሙለታ ትስማማለህ? አንድ ጥያቄ መድገም።
እንደዚህ እናርግ። የተወሰነ ደቂቃ ጨመር ጨመር ብሎ ወይ 3 3 ወይ 5 5 ደቂቃ በአጠቃላይ ስለ መዳን እናውራና እሱም ያውራ እኔም ላውራ፣ በዛ ላይ እንጠያየቅ።
እችኛዋን አንዴ አንዳንድ ጥያቄ እንጠያየቅና ከዛ ወደ ሰፊው እንሂድ።
ይቻላል።
አዎ፣ እኔ የማስበው ጥያቄ አሁን ትንሽ ስላወራችሁ 3 ደቂቃ ተጠያየቁና maybe መልስ
አይ እንደዛ አሁን አንድ ጥያቄ ጠይቀኝና ኢዮብ እንዳለው ከዛ በኋላ ወደ 5 5 ደቂቃ 5 5 ደቂቃ ሰጥቶ እናብራራለን።
አንተም አንድ ጠይቀውና እሺ።
እሺ ጠይቀኝ።
ከዛ ወደ እነ ሲሳይ እንሄዳለን። እሺ።
Okay እሺ፣ ቁጥር 14 ላይ ስጠይቅ እምነት የሚለው እምነት አለኝ የሚለው ለድህነት ነው ወይ ስለ አዎ ብለኸኛል አይደል?
እዚህ ጋር እያወራ ያለው
ቁጥር 14 ላይ እምነት አለኝ የሚል ስራ ግን የሌለው ይላል። እምነት ሲል የድህነትን እምነት ነው የሚያወራው አይደል?
እምነት አለኝ የሚል ሲል ስለ ሁለት እምነት ነው እያወራ ያለው። እምነት አለኝ ብሎ እምነቱ ፍሬ ካላፈራ የእሱ እምነት እውነት አይደለም ነው እያለ ያለው። አሁን ስለ ሁለት እምነት ነው እያወራ አንደኛው እምነት ሙት የሆነ እምነት ነው።
አንደኛው እምነት የት አለ? ሁለት ስላልከኝ አንዱ የት አለ?
አንደኛው ደግሞ የሚያፈራ እምነት የነ ረአብ የተባለ የነ አብርሃም የተባለው እምነት ማለት ነው።
Okay፣ የሚያፈራው እምነት ከስራ ጋር ያለ ነው አይደል? የድህነት
የሚያፈራው እምነት ሕያው የሆነ ነው። ልክ እንደነ አብርሃም ያለ ልክ እንደነ ረአብ ያለ ማለት ነው።
እሱ ለድህነት ነው።
ሕያው የሆነ እምነት።
እሱ ለድህነት ነው።
ሕያው የሆነ እምነት አዎ።
Okay፣ ይሄ ለድህነት የሆነው እምነት ከስራ አይነጠልም አይደል?
አዎ እንዴ፣ አዎ፣ እሱማ ልክ ነው።
ከስራ ከተነጠለስ?
አይነጠልም እኮ ነው። ከተነጠለ ብለህ በ if theology አትስራ። ሕያው ነው እምነቱ።
Okay፣ ስለዚህ ለድህነት ይሄ ሕያው ለሆነው ለድህነት እምነት ለድህነት ለሆነው ማለት ነው ስራ ካልተነጠለ፣ ስለዚህ እምነትና ስራ ለድህነት ነው ማለት ነው። ከተነጠለ የሚባል ነገር ስለሌለ በጣም ጥሩ።
አይ አላልኩም እንደዛ እዮብዬ፣ እንደዛ አይደለም ያልኩት።
ቀጣዩ ጥያቄ ይኸው ቆይ ቆይ ጥያቄ የኔ ነው። ጥያቄ የኔ ነው።
እሺ፣ አይ conclusion አትስራ እንደዛ አላልኩም እኔ ነው።
ቀጣዩ ጥያቄ እሺ፣ ቀጣዩ ጥያቄ የምታምነው በነፃ ፈቃድ ወይንስ ደግሞ ተወስኖብህ?
አንድ ጥያቄ አላልክ እዮብዬ? እሺ ቀጥል። ግን አንድ ጥያቄ ብለህ ነበረ። አንድ ጥያቄ ብለህ ነበረ። እሺ።
3 ደቂቃ ነው የተሰጠን ሙሌ።
እሺ። አይ እሺ
የምታምነው በነፃ ፈቃድ ወይስ ተወስኖብህ?
እሱ ርዕሳችን አይደለም። ያዕቆብ ነው፣ ስለ ያዕቆብ ነው እያወራን።
እንዴ ለድህነት አይደል እንዴ እምነት?
ስለ ያዕቆብ ነው እያወራን። ያዕቆብ ስለ predestination አያወራም።
እንዴ ያዕቆብ ላይ ነን ያለነው።
አይልማ predestination።
እሱን እምነት ተወስኖብህ ነው ወይንስ በፍቃድ ነው የምታምነው?
ጥቅስን አውጣ። ጥቅስ አውጣ። እዚህ ጋር ስለ predestination አያወራም። ስለ እምነት ነው።
እኔ ስለ predestination ያወራል አላልኩም። ጥያቄን መልስልኝ እባክህ፣ ወይ ደቂቃዬን ያዝልኝ።
ይኸው እየመለስኩልህ እኮ ነው።
እኮ ይኸው ይሄን እምነት ቁጥር 14 ላይ ለድህነት ሕያው የሆነው እምነት ለድህነት ነው ብለኸኝ አይደለ? እሱን እምነት የምታምነው ተወስኖብህ ነው ወይንስ ደግሞ በፍቃድ ብዬ ጠየቅኩ።
ተወስኖብኝ አይደለም።
አቤት?
ተወስኖብኝ አይደለም። ተወስኖብኝ አይደለም።
ተወስኖብህ አይደለም፣ በፍቃድ ነው።
አዎ።
ስለዚህ የሚድኑት በፍቃዳቸው ነው እንጂ ተወስኖባቸው አይደለም።
ለምን ስለዛ አያወራም እዚህ ጋር? ለምንድን ነው?
እኔ ስለሱ ያወራል አልጠየቅኩም። ስለ ድህነት አይደል የምናወራው?
በቅንነት ለምን አታወራም ግን?
በቅንነት ነው እያወራሁ ያለሁት። እባክህ መልስልኝ።
በቅንነት ከሆነ እዚህ ጋር ስለ predestination አያወራም። በቃ ጥቅስ አንብብና ጠይቀኝ።
እኔ ስለ predestination አላወራሁም። እኔ ያወራሁት የሚድኑት የተወሰነባቸው ናቸው ወይንስ የመረጡት ነው? ምክንያቱም እያወራን ያለነው ስለ ድህነት ነው።
የሚድኑት እነማን ናቸው የሚል ከየት ነው ያነበብከው አንተ? ከዚህ ከያዕቆብ አውጣና አንብበህ በዚህ ክፍል መሰረት ጠይቀኝ።
ያመኑት ያመኑት ወይም ማመን ፈቃድ ነው ብለኸኝ አልነበረ?
ያ።
ስለዚህ እነሱ በፈቃዳቸው ነው እንጂ የሚያምኑት ወይም የሚድኑት ተወስኖባቸው አይደለም ነው የኔ ጥያቄ።
ተወስኖባቸው ነው አላልኩህም። እኔ አልኩ እንዴ እኔ?
ስለዚህ predestination ተቀይሯል። Thank you።
ይቅርታ ሰዓት አልቋል።
ጨርሻለሁ።
Okay።
ሙለታ 3 ደቂቃ ለአንተ የምሰጥህና ትጠይቀዋለህ።
እሺ።
ልክ እንዳሁኑ smoothly ተመላለሱ። የተጠየቀውን ጥያቄ ለመመለስ ሞክሩ።
እሺ።
በቀጣዩ
Okay፣ 3 ደቂቃ። Okay፣ ረአብ ጥያቄ ልጀምር። ረአብ በስራዋ ነው የጸደቀችው?
Okay፣ ስለ ረአብ የሚያወራው ቁጥር 25 እንዲህ ይላል። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። ጸድቃለች
እኮ በስራዋ ነው የጸደቀችው
ይላል ያዕቆብ ቁጥር 25 ላይ።
እኮ አንተ ንገረኝ ነው፣ ያዕቆብ የሚለውንማ እያነበብኩት ነው። አንተ በስራዋ ነው የጸደቀችው
አዎ፣ እኔ ማምነው ያዕቆብ ያመነውን ነው።
እኮ እኔ ጥያቄን ቀጥታ መልስልኛ። በስራዋ ነው የጸደቀችው ወይ?
እኮ በቀጥታ እኮ ነው የመለስኩልህ። ጥቅሱን አነበብኩልህና የኔ እምነት የያዕቆብ እምነት ስለሆነ ይኸው መለስኩልህ አልኩ።
ግን ጋለሞታ ናት አይደል? ግን ጋለሞታ ናት።
እዚህ ጋር አቁም ያለው ሰዓት ልግባ።
ለምን?
ሙሌ አሁን ሲጠይቅህ እንደዛ ይላል አዎ ብሎሃል። ከዛ ላይ ተነስተህ መጠየቅ ትችላለህ። ሙሌ እሱ አዎ ብሎሃል ማለት እንዳይደጋገም። እሺ።
እሺ።
Okay፣ እሺ።
እሺ። ስለዚህ ጋለሞታ መሆኗን ታምናለህ አይደል?
ጋለሞታይቱ ረዓብ ብሎ ነው የሚጀምረው።
ስለዚህ ጋለሞታ ይጸድቃል ነው እያልከኝ ያለው። ጋለሞታ የትኛው ስራውን ያጸድቃት?
Okay፣ በጣም ጥሩ። ጋለሞታ ይጸድቃል አይጸድቅም የሚለውን ለይቶ ስላልተናገረ እሱ ላይ አላወራም። የማወራው ምን ላይ ነው? ረዓብ ላይ ስለተጠየቅኩ ረዓብ ላይ የተናገረውን ልናገር።
ረዓብ ጸድቃለች አይደል?
ያዕቆብ መልእክት አንዴ ልመልስ።
ረዓብ ጸድቃለች።
አዎ፣ አንዴ ልመልስልህ እኮ ልመልስልህ
ስለዚህ ጋለሞታ ይጸድቃል እኮ ይጸድቃል አይጸድቅም በለኛ ኢዮብዬ።
እኮ ልመልስልህ ካልኩ ያው ትሰማና ስመልስ ታዳምጥና ከዛ ተመለሰ አልተመለሰ ትላለህ ማለት ነው። በሌላ ቋንቋ ያዕቆብ ምን አለ መሰላችሁ ተወዳጆች ሁላችሁም፣ ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ካለ በኋላ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። መልስ ያዘለ ጥያቄ ነው። ጸድቃለች። እሱ አለን፣ እኔም አመንኩ። ተመለሰልህ?
እሺ፣ ተው በቃ እሺ። እሷ ጋር በተገናኘ ዕብራውያን ምዕራፍ 11 ቁጥር 31 ላይ ጋለሞታይቱ ረዓብ ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙት ጋር በስራ ነው የሚለው፣ በስራ አልጠፋችም ነው የሚለው፣ በእምነት ነው የሚለው።
አላየሁትም። ላንብብልህ።
ዕብራውያን ምዕራፍ 11 ቁጥር 31 እያነበብኩልህ ነው። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው
ቆይ፣ ቆይ፣ ላውጣው ላውጣው።
ደቂቃ ለመጨረስ ደቂቃውን አቁምልኝ። እሺ ፖል፣ እስከሚያወጣው ድረስ አቁምልኝ።
ለምንድን ነው የሚያቆምልህ? ሲጀመር እኮ የያዕቆብ መልእክት ላይ እያወራ ሌላ ክፍል ላይ ነው የሄድከው። ዝም ስላልኩ
አስታርቅልኝ ነው እያልኩ ያለሁት።
እኮ ዝም ብዬ እኮ ነው ወደዛ እየሄድኩልህ ያለሁት።
ፖል፣ ደቂቃውን አታቆምልኝ?
ቅድም አንተ አልመልስም ስትል እኮ አላቆምልንም አይደለ?
አይደለም። አይ ላነበው ስላልክ እኮ ነው ክፍሉ እስከሚወጣ ድረስ።
ቅድም ይሄ ርዕሳችን አይደለም እያልክ ስትል እንዲቆም አላረክም አይደል?
የቱ እንዴ እየመለስኩልህ ነው። አንተ እኮ የት ወጣ ስለ predestination ስለ ጋለሞታይቱ ረዓብ ነው የማወራው እኔ።
ቁጥር ስንት ላይ ቆሞልሃል? ችግር የለውም።
ስለ
ቆሞልሃል፣ ችግር የለውም። ችግር የለውም። ቆሞልሃል። ቁጥር ስንት ላንብብልህ?
እሺ አንብቡ።
ቁጥር ስንት?
ቁጥር 10 ምዕራፍ 11 ቁጥር 31።
Okay፣ 31። የኢያሪኮ ቅጥር 7 ቀን ከዞሩባት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። ይኸው።
በምንድን ነው ያልጠፋችው? በምንድን ነው ያልጠፋችው? ከማይታዘዙት ጋር
በእምነት አልጠፋችም።
እዛ ደግሞ በስራዋን የጸደቀችው ይላል።
እዚህ ጋር ምንድን ነው የሚለው?
በእምነት ከማይታዘዙት ጋር በእምነት አልጠፋችም አለ።
ታዲያ በእምነት አልጠፋችም ማለት እምነት የላትም ማለት ነው እንዴ?
No፣ እምነት አላት እንጂ። ስለዚህ እያለ ያለው ያዕቆብ እያለ ያለው
ስለዚህ እኮ ስለዚህ ልመልስልህ፣ ደቂቃውን ችግር የለውም።
እሺ መልስልኝ። እሺ።
ሆኖብኝ ነው። ደቂቃውን አትጨናነቅ፣ ልታደርግለት ትችላለህ፣ ግን እንድትረዳው ልመልስልህ። ረዓብ ብቻ ሳትሆን አብርሃምም እምነት አለው። በምንድን ነው ነው የሚለው? በስራ። እምነት በስራ እንደተፈጸመ ትመለከታለህን ይላል። ስለዚህ የረዓብም እምነቷ በስራ ነው የተፈጸመው። ስለዚህ በስራ ጸደቀች ብሎ ሲናገር እምነት የላትም ማለት አይደለም። ግልጽ ነው።
እምነቷ ህያው ነው እያለ ነው ያለው ወይስ ስለ እምነቷ ነው እያወራ ያለው? ስለ ህያው ስለሆነ እምነት ነው እያወራ ያለው ወይስ እውነት ስለ ስራ ጋለሞታዋ በስራዋ ጸድቃለች ነው እያለ ያለው?
Okay።
ያዕቆብማ በስራዋ እንደጸደቀች ተመልከት አለህ እኮ። ነገር ግን እምነት የላትም ማለት አይደለም። ለምን ካልክ ከፍ ብለህ ስታይ እምነት በስራ እንደሚፈጸም ይናገራል። ስለዚህ እምነቷን በስራ ፈጸመች ማለት ነው። ሙለታ ወንድም አለም።
Thank you። እሺ ኢዮብ።
እሺ ኢዮባም thank you፣ ያው ከሰዓቱም አልፈ መልሳል። ተባረክ። አሁን ማለት መቀጠል ትፈልጋላችሁ ወይስ?
በጣም ይቅርታ አድርጉልኝና የጽዮን ደጆች ከኔ በፊት ነበር የገባውና እኔ ቅድም ሙለታ ያው ስህተት ነው ያወራው ብዬ ስላሰብኩ በስሜት ገባው። ግን እሱም ቢቀጥል ደስ ይለኛል።
እሺ እዮባ።
በመዳን ጉዳይ ላይ ማውራት እኮ የነበረብን አሁን አንተ ፖል ጨምረህ 3 ደቂቃ ጥያቄ አረከው እንጂ ስለ አጠቃላይ መዳን ጉዳይ ላይ ማውራት ነበረብን።
እናወራለን፣ ችግር የለውም ካስፈለገ እናወራለን።
እሺ አውሩ።
ግን የጽዮን ደጆችን መናገር አለበት።
አውሩና ምን መሰለህ
ሌላም ከእናንተ የሚናገር ስም ካለ ይናገርና
ይቻላል። ከጽዮን ደጆች ጋርም ይሁን ከአንተ ጋርም ይሁን ዞሮ ዞሮ ስለ መዳን፣ አጠቃላይ መዳን የተወሰነ የተወሰነ ደቂቃ ቢያንስ አንዳንድ አምስት አምስት ደቂቃ ተሰጥቶን አውርተን እዛ ላይ ብንጠያየቅ መልካም ነው ብዬ ነው።
እሺ
ቆይ ቆይ እናወራለን፣ ችግር የለውም።
እንዲህ ላድርግ ቆይ።
አንድ ነገር ስትናገር ነው የገባሁት እና I think ብዙ ነገር ኢዮብ address አድርጎታል። ግን እስኪ የፊልጵስዩስ 1 ሂድና ከቁጥር 18 ጀምሮ ያለውን ምናልባት ይዘህ ከሆነ እስኪ ታነብልኛለህ ካላስቸገርኩ።
ምን እናደርጋለን መሰለህ ወዳጄ፣ ውይይት እንወያይና ከዛ ጥያቄና መልስ ሌሎች ይቀጥላሉ። የግድ አንተ ነህ መመለስ ያለብህ ካልከኝ ደግሞ እንመልሳለን። ግን አሁን focus የምናደርገው ስለ መዳን በተመለከተ አጠቃላይ የመዳን መንገድ ምንድን ነው የሚለውን
ስለ መዳን
ቆይ እንዲህ ላድርግ።
ነገር
ቆይ እኔ እንደዚህ ላድርግ ሙሉዬ፣ ቆይ አንዴ። አሁን ሁለቱም ተጠያይቀዋል፣ አውርተዋል። So ምንድን ነው ማድረገው? 5 ደቂቃ ብላችሁኛል፣ ግን እኔ ስለ መዳን ያው ሁላችንም የእግዚአብሔርን ቃል ለመስማት ነው፣ ከምንም ነገር ይበልጥብናል። So ኢዮባም 4 ደቂቃ ሰጠሃለው፣ ሙለታም 4 ደቂቃ ሰጥህና ከዛ ቀጣይ በጣም ይቅርታ አድርጉልኝ ሲሆን ደጄና ሲሳይ እናንተ ደግሞ ትቀጥላላችሁ።
አንዴ ፖል ይኸውልህ በጣም ቆየው።
Okay።
ኢዮብ notice አድርጓል። እኔም እየነገርኩ ነበር እና የገባሁት ጥያቄ ካላችሁ ጠይቁ። በጣም ማለት ወይ ከመጽሐፍ ቅዱስም ያልሆነ ወይም ደግሞ ከኛ ከቤተ ክርስቲያን መጽሐፍትም ያልሆነ ነገር እየተባለ ስለነበር እኔ ግን ሁለታችንም በምናምነው በመጽሐፍ ቅዱስ እሱ
ልክ ነው።
እኮ አንድ 10 ደቂቃ ታገሰ።
እያነሳ የነበረውን argument
አንድ 10 ደቂቃ ታገስና ተወያይተን ከጨረስን ጥያቄ ከተነሳ ጊዜ
አንዴ ሙለት No, አንዴ አንዴ ቆይ
ቆይ
ይፈልጋል።
ታገሰኝ አንዴ። በጣም ቆየው።
የጽዮን ደጆች ይቅርታ አድርግልኝ። አሁን ማለት ያለፈው ላይ በደንብ እየተወያየንበት ነው፣ እያወራንበት ስለሆነ በንግግር ምንም ጊዜያችንን መፍጀት የለብንም። ግዴታ ቀጥታ የእግዚአብሔርን ቃል ተምረን በደንብ ይዘን ነው መሄድ ያለብን። ስለዚህ
That's what I'm doing እኮ
እ እ
እኔም እሱን ነው እያደረኩ ያለሁት።
በቃ ስለዚህ አሁን ግን ደቂቃ ቶሎ ልስጣቸውና ይጨርሱና አንተ አሁን መቀጠል አትችልም፣ ቀጣይ ማውራት አትችልም ከሲሳይ ጋር ምናምን።
እኔ ጥያቄ ጠይቁ ስለተባለ በፊት ካነሳው argument ጋር
Okay እሺ
ትጠይቃለህ። እሺ።
ትጠይቃለህ።
ልጠይቀው ስለፈለግኩ ነው። Anyways ጨርሱ። እሺ ከዮባ ጋር ጨርሱ።
በቃ 8 ደቂቃ ናት፣ ይጨርሱ። እሺ ኢዮባዬ የመጀመሪያውን እድል ሰጣለሁ። ቀጥል።
እርጋት ብዙ እንዳናስጠብቀው። እሺ።
እሺ ይኸው 4 ደቂቃ ኢዮባ ቅድሚያ ሰጣለሁ። አሁን ሙለታ ስላወራ ቀጥል።
Okay፣ እሺ፣ okay። አጠቃላይ ነገረ ድህነት ምን እንደሆነ በአጭሩ ለመናገር ልሞክር። ነገረ ድህነትን ስናነሳ ውድቀት እንዳለ ሆኖ ሊረሳም የማይገባው ጉዳይ ነው። ሰው ስለወደቀ ነው መዳን ያስፈለገው። ስለዚህ አንዱ የእግዚአብሔር ልጅ ስለ ሰው ሞቶ በሞቱ ሊያድነው ሰው ሆነ ማለት ነው። ሰው በመሆኑ በቤዛነቱ ሰውን አድኗል። ስለዚህ ድነናል እንላለን። እዚህ ድነት ላይ የቱ ላይ ጌታ መጥቶ በመሞቱ ላይ እኛ አንዳች አልሰራንም። ጳውሎስ ለዛ ነው ኤፌሶን ላይ ያለ ስራ ብሎ የሚገልጸው፣ ማንም እንዳይመካ፣ በዛ አንመካም። በስራችን ክርስቶስን አመጣን ብለን አንመካም። ስለዚህ ያለኛ ስራ ድነናል። በጸጋ ድናችኋል አይደል የሚለን? በጸጋው ድነናል። በደንብ አድርጋችሁ ተመልከቱ። ስራ የቱ ጋር እንደሚያስፈልግ እየነገርኳችሁ ነው። ስለዚህ በጸጋው ድነናል። በጌታ በኢየሱስ ክርስቶስ ስራ ድኛለሁ ብዬ እናገራለሁ። ኦርቶዶክሳውያን ድነናል ብለን እናገራለን። ድህነትን ቅጽበታዊ አድርገን ብቻ ስለማናቆመው ብዙ ሰዎች እንደነሱ እንድናስብ ይፈልጋሉ። እንደናንተ አናስብም። ልታውቁት የሚገባው ይሄ ነው። ድህነት ቅጽበታዊ ሆኖ የቆመ ሳይሆን የምንኖርበት እንደመሆኑ መጠን ስራ የሚያስፈልገው መቼ ነው? በእምነት በሚስጥራት በኩል ወደ አካሉ ከገባን በኋላ መጽናት ላይ ስራ ያስፈልጋል። ምክንያቱም እምነታችንን በስራ እየገለጽን ስለምንኖር ማለት ነው። ይሄን ስራ ባንሰራስ ሲባል መቆረጥ አለ። ያልሰሩ ይቆረጣሉ። በእኔ ያለ የማያፈራ ይቆረጣል ብሎ ስለተናገረ ጌታ ማለት ነው። ስለዚህ የምንሰራው የቱ ጋር ነው ያልነው? በእምነትና በጥምቀት በሚስጥራት በኩል ወደ አካሉ ከገባን በኋላ በመጽናት ውስጥ ስራ ያስፈልገናል። ስለዚህ እንጸናለን። ጳውሎስም ይሄን አለ። ምን አለ? እያንዳንዳችሁ የየራሳችሁን መዳን ፈጽሙ። ስራ ያስፈለገው እዚህ ጋር ነው። ከዛን ደግሞ እኛ ክርስቲያን እንደመሆናችን መጠን ፍርድን ለማን ነው የምንተወው? ለአምላክ። እርሱ ለእያንዳንዱ እንደየስራው ያስረክበዋል ተብሎ ስለተጻፈልን እሱን አምነን ፍርድን ለማን እንሰጣለን? ለጌታ። ማቴዎስ ወንጌል ምዕራፍ 25 ላይ ስንሄድ ፍርድን ሲሰጥ እናያለን። ምን ብሎ? እንደየምግባራቸው ተርቤ አብልታችሁኛል ብሎ የአባቴ ብሩካን ሲላቸው፣ ተርቦ ያላበሉትን ደግሞ እናንተ ርጉማን ሲላቸው እንመለከታለን። ከዚህ የተነሳ ድነናል ያለኛ ስራ። የኛ ስራ ደግሞ ያስፈለገ የቱ ጋር ነው? ያለ ስራ ከዳንን በኋላ ወደ አካሉ ከገባን በኋላ በአካል ውስጥ ሆነን ደግሞ ፍሬ በማፍራት እንኖራለን። ልክ በኖህ መርከብ ላይ ያሉን ሰዎች ተመልከቱ። እዛ ሆነው ሕጉን ጠብቀው መርከቡ ላይ ሲኖሩ ውሃው እስኪጎድል ድረስ በዛው ጸንተው ይኖራሉ። ውሃው ሲጎድል በሰላም ይወጣሉ አይደለ? ልክ እንዲሁ ደግሞ በመርከቧ ውስጥ ሆነው አይ አልተመቸኝም በመስኮት ልውጣ ቢሉ ወይንም ደግሞ እዛ ውስጥ የሚረብሽ ነገር ቢያደርጉ እንደሚወጡት ሁሉ ባንሰራ፣ ፍሬ ባናፈራ፣ ክርስቲያናዊ ሕይወት ባይኖረን ተቆርጠን እንጣላለን። ስለዚህ ላለመቆረጥ ምን እንላለን? በፍቅር ለገዛን አምላክ በፍቅር ተገዝተን የፍቅርን ስራ እንሰራለን። በፍቅር ነው፣ በግድ አይደለም ጌታ የገዛን። ስለዚህ የፍቅር የሆነ መታዘዝ እናደርጋለን ማለት ነው። ካልታዘዝንስ ንጉሱ ቆርጦ ይጥለናል። So ድኛለሁ፣ እየዳንኩ ነው፣ እድናለሁ ብዬ ስናገር ከዚህ የተነሳ ነው። አስፈላጊ ከሆነ የጳውሎስ ፍቃዱን ገብታችሁ መመልከት ትችላላችሁ። አሳየኝ ካላችሁ ደግሞ አሳያችኋለሁ ማለት ነው። Okay፣ 40 ሰከንድ አለኝ። ስለዚህ ነገረ ድህነት ባጭሩ ይሄ ነው። በጌታ በኢየሱስ ክርስቶስ አምነን በሚስጥራት በኩል ወደ አካሉ ገብተናል። አካል ውስጥ ደግሞ ፍሬ እያፈራን እንኖራለን። ከዛ የጌታን ፍርድ እንጠብቃለን። ጌታ ለፍርድ ሲመጣ ደግሞ ለእያንዳንዳችን እንደየስራችን ያስረክበናል። ስለዚህ እስከ መጨረሻው ጸንተን እንድናለን ብለን እናምናለን። እግዜር ይስጥልኝ።
እሺ ተባረክ ዮባ፣ እናመሰግናለን በጣም። ያው ወንድሜ ሙለታም ቁጭ ብሎ maybe መሽቶብሃል ይገባኛል። ቁጭ ብሎ ስለሰማ ትጨርስና መቀጠል ከፈለግ ትችላለህ። እሱን ላሳስብ ብዬ ነው። በጣም እናመሰግናለን። ተባረክ ሙለታ። ቀጥል። አሁን ደቂቃውን አስጀምርላ።
እሺ፣ ምንድነው መዳንን በተመለከተ ግልጽ የሆነ መጽሐፍ ቅዱስን የሚያስቀምጠው ነገር ሰው በበደሉና በኃጢአቱ ሙት እንደነበረና መጽሐፍ ቅዱስ ከፍጥረታችን የቁጣ ልጆች ነበርን፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠናል። ከዛ በኋላ በጸጋው ድናችኋል አለ። ስለዚህ ሕይወት ያገኘ ነው። በእርግጥ ራሱ ኢዮብም ሲናገር ነበረ። በኋላ እንትን ደቂቃ ከተሰጠን እንትን እናደርጋለን። ሕይወት የተሰጠን በጸጋ ነው። ሕይወት የተሰጠን በጸጋ ነው። ስለዚህ መጽሐፍ ቅዱስ ጸጋው በምን ታድኗችኋል ካለ በኋላ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ስለዚህ መዳን ለመዳን ስራ የሚባል ነገር መጽሐፍ ቅዱሳዊ አይደለም። ስለዚህ ምንድን ነው የሚለው? ለመዳን ሙት ነው። ለሞተ ለአልዓዛር ሕይወት ይሰጠዋል እንጂ ሕይወት እንድታገኝ ስራ አይባልም። ስለዚህ ሕይወት እንዳገኝ ምንድን ነው የሚያደርገው? ያምናል ማለት ነው። ስለዚህ በክርስቶስ ኢየሱስ ሕይወት ይሰጠዋል፣ ይድናል ማለት ነው። ስለዚህ ሕይወት ያገኘ ሰው ግን ይህንን በተመለከተ መጽሐፍ ቅዱስ በግልጽ ይናገራል ወይ? አዎ። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው፣ ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም አለ። ስለዚህ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን እና ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው ነው የሚለው። ይህንንም እንደ ራሱ ሐሳብ ጸጋ መጠን እንደ ራሱ ሐሳብና ጸጋ መጠን ነው የሚለው። በቲቶ ላይም ምዕራፍ 3 ላይ ግልጽ የሆነ ነገር ነው የሚያስቀምጠው። መጀመሪያ ምን እንደነበርን ይናገራል። እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ የምንስት፣ ለምኞቶቻችን ልዩ ልዩ ተድላችን ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ስለዚህ የዳነው በምንድን ነው ነው የሚለው? በእግዚአብሔር ስራ ነው፣ በክርስቶስ ኢየሱስ በሰራው ስራ ነው እንጂ በእኛ ራሳችን ስራ አይደለም። ሰው መጽሐፍ ቅዱስ በግልጽ ይናገራል። የኃጢአት ደሞዝ ሞት ነው፣ የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ስለዚህ ኃጢአት የሚከፍለው ምንድን ነው? የእኛ ስራ የሚከፍለን ሞት ነው፣ ስራችን የሚከፍለን ማለት ነው። ነገር ግን የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው የሚሰጠን ማለት ነው። ስለዚህ መጽሐፍ ቅዱስ የሚነግረን የዘላለም ሕይወት የሚገኝበት መንገድ፣ መዳን የሚገኝበት መንገድ በክርስቶስ ኢየሱስ በማመን ነው። መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ከቁጥር 10 ጀምሮ እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ካለ በኋላ በእግዚአብሔር ልጅ ስም ለምታምኑ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን ጽፌላችኋለሁ ነው ያለው። የዘላለም ሕይወት አላችሁ። ስለዚህ መጽሐፍ ቅዱስ እርግጠኛ አድርጎ የሚነግረን ምንድን ነው? በእምነታችን እኛ በሰራነው ስራ ሳይሆን ክርስቶስ በሰራው ስራ የዘላለም ሕይወት እንደምናገኝ ነው። ያ ደግሞ ካገኘን በኋላ መልካም ስራ እንሰራለን ወይ? አዎ፣ የሚያሰራንም በውስጣችን ያለው የእግዚአብሔር ጸጋ ነው እንጂ ከግንዱ ጋር ስለተጣበቅን ከግንዱ የተነሳ መልካም ፍሬ እናፈራለን። ስለዚህ መልካም ፍሬ እናፈራለን እንጂ የምናፈራው ለመዳን አይደለም፣ ወይ ደግሞ የምናፈራው እንዳንቆረጥ በሚል ፍርሃት አይደለም። በቃ እንዳልቆረጥ፣ ከእግዚአብሔር መንግስት እንዳልጎል፣ ከመንግስቱ እንዳያስወጣኝ በሚል ፍርሃት አይደለም። ምን ማናደርገው የምናፈራው ባህሪያችን ስለሆነ ነው። ወይን ወይንን የሚያፈራው ባህሪው ነው እንጂ ባለቤቱ እንዳይቆርጠኝ ካላፈራው እንዳልቆርጠኝ ብሎ አይደለም ወይን የሚያፈራው ፍሬ ማለት ነው። ስለዚህ መልካም ዛፍ መልካም ፍሬ ያፈራል ነው። ክፉ ዛፍ ደግሞ ክፉ ፍሬ ያፈራል። መልካም ሰው ከልቡ መልካም መዝገብ መልካምን ነገር ያወጣል። መልካም ስለሆነ መልካም ያወጣል እንጂ መልካም ለመሆን ብሎ ወይ ደግሞ እግዚአብሔር እንዳይቆጣኝ ብሎ አይደለም መልካም ነገር የሚያወጣው፣ ባህሪው ነው። ስለዚህ እግዚአብሔር ምን አድርጎናል ማለት ነው? በክርስቶስ ኢየሱስ የዘላለም ሕይወት ሰጥቶናል። የዘላለም ሕይወት ጻድቃን አድርጎናል። የጽድቅን ፍሬ እናፈራለን። ቅዱሳን አድርጎናል። የቅድስናን ፍሬ እናፈራለን። ስለዚህ ይሄ ቅዱሳን አድርጎናል ወይ? አዎ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ምን ብሏል? በአምላካችን መንፈስ በጌታችን በኢየሱስ ክርስቶስ ስም ጸድቀናል፣ ተቀድሰናል፣ ድነናል ብሎ ይላል። Thank you።
እሺ፣ ተባረክ ሙለታ። አሁን ምንድን ነው በተወያዩት ላይ እዚህ ለምሳሌ ሌሎች ኦርቶዶክስ አለ። ለምሳሌ አሁን የጽዮን ደጅ አለ።
ይቅርታ ዴቫ፣ እኛ እንጠያየቅ በተነሳው ሀሳብ እኛ እንጠያየቅና የተወሰነ ደቂቃ ስጠን፣ በዚህ ጉዳይ እንጠያየቅ።
እሺ ሙሌ ትጠያየቃላችሁ። መጀመሪያ ግን ሁለቱ የገቡት ወንድሞች ጥያቄ ከዛ ወገን አንድ አንተን ይጠይቃል፣ ከዚህ ደግሞ ይጠይቅና
እሱ በኋላ ነው የሚሆነው።
አይ የተስማማ ነው፣ እንደዛ ነው። ሙለታ ምን ነው ፈራህ?
አይ አይደለም፣ ውይይት እኮ ነው ውይይት። እኔና ኢዮብ አሁን ጥያቄ ደቂቃ ተሰጥቶን
ሰውየው ጠበቅኩና ተነጋገርን ያደረግን 4 4 ደቂቃ
ቆይ እሺ፣ ቆይ ወንድሜ።
ይቅርታ፣ ቆይ እኔ አንዴ ልግባ። ጽዮን ደጄ እባክህን እንደዚህ አይነት ቃላቶችን በፍቅር ማለት ሙለታ ሲጀመር የማውራት ግዴታ ዮብም የማውራት ግዴታ የለባቸውም። በፍቃዳቸው ነው። አንተም በፍቃድን ሁሉም እና ፍቃዱ ከሆነ ጠይቄው እሺ ካለኝ እሺ ይለኛል፣ ይቀጥላል። ካልሆነ እናንተ ትቀጥላላችሁ። እናንተ ማውራት ትችላላችሁ፣ ፈቅዳል። ስለዚህ ሙለታና እዮባ ከሌላ ወገን ብትጠይቁ ምን ታስባላችሁ?
አይ እርስ በርስ እንጠያየቅና እሱ ምናልባት ከሜላ ጋር ሊቀጥል ይችላል።
እሺ እዮባ ትስማማለህ?
እርስ እኔና ኢዮብ ባወራነው ጉዳይ ላይ እንጠያየቅ።
ነው እሺ፣ አንዳንድ ጥያቄ እንጠያየቅ።
በቃ አንዳንድ ጥያቄ
ፈቃዱን እንትን ላለ ማለት ብቻ አንዳንድ ብቻ እንጠያየቅና ከዛ የጽዮን ደጆች ይቀጥላል።
እሺ ቀጥሉ ቀጥሉ።
እሺ ጠይቅ። እሺ ኢዮብ።
የመጨረሻ ነው። ሙለታ
Okay፣ አንድ ጥያቄ ላቅርብልህ።
እሺ
እሺ Okay፣ በደቂቃ ነው።
ጀምር።
በደቂቃ ከሆነ አጠር አድርጌ ሁለት ሁለት ጥያቄ መጠየቅ እችላለሁ ማለት ነው። እሺ ልጀምር ጀምር። መልካም ስራ መስራት ባህሪ ነው ብለሃል አይደል?
አዎ።
Okay፣ ባህሪ ከሆነ አንደኛው ዮሐንስ ላይ ኃጢአት የለብንም ብንል ራሳችን እናስታለን፣ እግዚአብሔርን ሐሰተኛ እናደርጋለን ይላል። ስለዚህ ባህሪ ከሆነ እንዴት ኃጢአት ይኖርብሃል? ባህሪ መልካም ስራ መስራት ከሆነ።
Okay፣ እሱ የሚለው ለኖስቲዛውያን ስለ ሰውነት እርኩ ይሄ ቁስ አካል እነሱ የሚያወሩት የኖስቲዛውያን ትምህርት ነው። እነሱ ምንድን ስለሚሉ በስጋችን የምናደርገው የትኛውም ነገር ችግር የለብንም፣ ዋናው ውስጣችን ነው። ቁስ አካል አስቀድሞ ምርኩስ ስለሆነ በዚህ ላይ ምንም አንጠየቅም ብለው የሚሉ ስለሆኑ ከኖስቲዛውያን የተገናኘ እንጂ
ስለዚህ አንተ ኃጢአት የለብኝም ማለት አትችልም ማለት ነው ወይስ ኃጢአት አለብኝ ትላለህ?
ማለት
ምክንያቱም ጥቅሱ የሚለው ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም ይላል። እግዚአብሔርንም ሐሰተኛ እንደምናደርግ ይናገራል። ስለዚህ አንተ ኃጢአት የለብኝም ትላለህ ወይስ አለብኝ ነው የምትለው?
ስለማን ነው ያወራው? ስለማን ነው ክፍሉ የሚያወራው? ክፍሉ ላይ አይደለ የጠቀስክልኝ? ስለማን ነው የሚያወራው?
አዎ፣ አንተን አይመለከትህም? ጠያቂ ሳትሆን የእኔን ጥያቄ አይመለከትህም?
አይ ተደራሲያኖቹ ኖስቲዛውያን ናቸው።
እኮ አሁን አንተ ይመለከታል አይመለከትህም?
ምን ማለት ነው ይመለከታል አይመለከትህም ማለት?
አማርኛ ጠይቄ እንግዲህ ምን ማለት ነው ካልከኝ ላለመመለስ ነው። ማቴዎስ ወንጌል ምዕራፍ 25 ላይ አዳምጥ አዳምጥ።
ኃጢአት የለ
ማቴዎስ ወንጌል ምዕራፍ 25 ላይ በግራ ያሉት ያመኑ ናቸው ያላመኑ?
ማቴዎስ ወንጌል በግራ ያሉት ያመኑ አይደሉም brother።
ያመኑ ካልሆኑ ለምንድን ነው እሱ ይህን አላደረጋችሁምና ብሎ ወደ ገሃነም የሚልካቸው?
ፍየል አላቸው።
ያላመነ ለምን ስራ ይጠየቃል?
እኮ እየነገርኩ ነው። ፍየል የሚባል አማኝ የለውም። ፍየል የሚባል አማኝ የለውም።
ያላመነ ለምን ስራ ይጠየቃል ነው የኔ ጥያቄ።
በጎቼ ነው እንጂ የሚለው ፍየሎች የለውም።
ያላመነ ለምን ስራ ይጠየቃል ነው የኔ ጥያቄ። እባክህ።
እኮ ያላመነ እንዴት ስራ ይጠየቃል ትላለህ እንዴ? ያላመነ እንዴት ስራ ይጠየቃል የምትለው አምነዋል የሚል እዛ ክፍል የለም።
አዎ እላለሁ።
ያ ባው ደቂቃ የለም።
ያላመነ ስራ ይጠየቃል።
አሁን
Okay ጨረስኩ፣ ችግር የለውም። እሺ እንዲህ ትላለህ ወይ ማለት ጀመርክ? እሺ።
እሺ አሁን ደግሞ እዮባ መጨረሻ ጠይቅና maybe ሲሳይም ትቀጥላለህ።
ጠይቂ።
ሌላ ኦርቶዶክስም ካለ ሜሎስም ካለው ጊዜ ትቀጥላላችሁ ማለት ነው። ስለዚህ ቀጥል ሙሌ ጠይቅ።
እሺ፣ የማይሰራ ሊጸድቅ ይችላል? ኢዮባ?
የማይሰራ ስትል?
ኃጢአተኛ የማይሰራ ስራ መልካም ስራ የሌለው ማለት ነው። የማይሰራ ሊጸድቅ ይችላል?
የማይሰራ መልካም ስራ የማይሰራ ሊጸድቅ ይችላል ወይ?
የማይሰራ ይጸድቃል አይጸድቅም?
የማይሰራማ እምነቱ የሞተ ነው ነው የሚለው ያዕቆብ።
Okay፣ ስለምንድን ነው የሚያወራው? አንድ ሮሜ ምዕራፍ 4 ቁጥር 5 ላይ ለማይሰራ ኃጢአተኛውን ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። የማይሰራ ብሎ ኃጢአተኛውን በሚያጸድቅ ይላል። ስለዚህ ስራ የለውም፣ ግን እግዚአብሔር ያጸድቀኛል ብሎ ቢያምን ሰው ይጸድቃል አይጸድቅም?
የቱ ጋር ነው ስራ የለውም የሚለው? ስራ የለውም የሚል የቱ ጋር ነው?
የማይሰራ እኮ አለ፣ የሚሰራ አላለም። የሚሰራ ደሞዝ ነው አለ።
እኮ የማይሰራ አለ።
የማይሰራ አለ። ስለዚህ የማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው አለ እምነት ጽድቅ ሆኖ ይቆጠርለታል አለ። ይህንን ቃል ትቀበለዋለህ?
ሲጀመር እሺ ልመልስልህ። እዚህ ክፍል ላይ ስራ ተብሎ የተገለጸ ያለው የመገረዝ ነው። ምክንያቱም አብርሃም ምን ብሎ ተነግሮለታል? አብርሃም በስራ ጸድቆ ቢሆን የሚመካበት ነገር አለውና ይላል። ስለዚህ በስራ አልጸደቀም እያለ ነው።
አይልም።
ያዕቆብ ላይ ደግሞ ጸድቋል እያለ ነው። ታዲያ ምንድን ነው እሱ ስራ ተብሎ እየተገለጸ ያለው?
አይልም። አይልም። ኃጢአተኛ ነው የሚለው። ያልተገረዘ ሰው ኃጢአተኛ ነው እኮ።
እየመለስኩልህ ነው። ከአውዱ አንጻር ነው የምመልስልህ።
ያልተገረዘ ሰው ነው ኃጢአተኛ የሚለው። ኃጢአተኛ የሚለው ምኑን ነው?
ከአውዱ አንጻር እኮ ነው መልስልህ።
እኮ ኃጢአተኛ የሚለው ማንን ነው ነው? ኃጢአተኛ የሚለው ማንን ነው?
እኮ እሱን ልመልስልህ ታዲያ።
እሺ ንገረኝ።
በጣም ጥሩ። ስለዚህ ስራ ብሎ ሲገልጽ ተመልከቱ። ሌላኛው ክፍል ላይ ያዕቆብ ላይ በስራ ጸድቋል አለ። እዚህ ጋር በስራ አልጸደቀም አለ። ሁለቱ ስራዎች አንድ ናቸው ወይ ስንል አንድ አይደሉም። አንድ ከሆኑ ግጭት ነው። አንድ አይደሉም። ታዲያ እዚህ ጋር ስራ እያለ ያለው ምንድን ነው ሲባል መገረዝ ነው።
ኃጢአተኛ የሚለው ስለ ኃጢአተኛ የሚለው እየጠየቁ ነው።
ምክንያቱም ቁጥር 9 ላይ ምን ይላል መሰላችሁ?
ኃጢአተኛ የሚለው ያልተገረዘ ማለቱ ነው ወይ? ኃጢአተኛ የሚለው ያልተገረዘ ማለት ነው።
እኮ እሱን በአውዱ ነው የምመልስልህ ሙሌ፣ እባክህ።
ኃጢአተኛ የሚለው ማንን ነው ነው እየጠየቁ ያሉት። ኃጢአተኛውን በሚያጸድቅ ሲል
አሁን እኮ ራስህ እኮ ደቂቃን እየበላው ነው።
እኮ ኃጢአተኛ የሚለው ማንን ነው?
እኮ እሱን እኮ ነው የምመልስልህ። ከአውዱ አንጻር ነው የምመልስልህ እያልኩ ደቂቃውን ፈጀኸው። ደቂቃ አልቋል።
አየህ፣ ያልተገረዘ ሰው አይደለም ኃጢአተኛ የሚለው። Anyways።
ደቂቃን ጨረስክ።
ቆይ ሌሎች
እኛ ደግሞ እንጠይቃቸው። እኛ ደግሞ እንጠይቃቸው።
እድል እንድስጠኝና ልመልስልህ ስለ ዝም ስላልከኝ ስላልሰጠኸኝ ያው ምንም ልረዳ አልችልም።
እኛ ደግሞ እንጠይቅ።
እሺ ቆይ ልክ ነህ ኢዮባ። ኢዮባም ሙለታም እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። በጣም ጥሩ ውይይት ነበር። ምንም ነገር መሰዳደብ ምንም የሌለው ቃሉ ላይ ነው ያወራችሁት እና ደስ ይላል። ተምረናል። ተባረኩ። አሁን ደግሞ ቀጥሎ ሲሳይ ስለቆየ መወያየት የምትፈልግ ከሆነ አለ ሲሳይ።
አለሁኝ ግን ሜሎስ መጥቷል።
እሺ።
ይበልጥ ግን የተለየ address የሚያደርግ ጥያቄ ካለ መጠየቅ። ለምሳሌ ግን by the way አሁን እዚህ ጋር ለኢዮባ ማንሳት መወደው ገላትያ ላይ